ዛሬም ልብ ብለህ ስማ ሊቀ ሰይጣን።
የህዝባዊ አመፅና የእምቢተኝነት የትግል ጥሪ። እንደሚታወቀው በ27 ዓመት የሊቀ ሰይጣን ወያኔ ጎጠኛ፣ ዘረኛና ሰይጣናዊ ዘመን ገርበብ ብለው በተተው በሮች ሁሉ በመግባት ሁሉንም የሰላማዊ ትግል አማራጮችን በርካታ ታላላቅ ምሁራንና ኃላፊነት የሚሰማቸውን የኢትዮጵያ እንቁ ኃይሎች እስከ ጥግ ድረስ ተሸክመው በከፍተኛ ብስለትና ጥንቃቄ በመውሰድ በተለያየ ጊዜ በሚገባ ሞክረዋል። ሆኖም ማህበረሰቡን እንደ ቅርጫ ስጋ በመከፋፈል በየተራ በመፍጀት የበላይነቱን በማስጠበቅ መቀጠልና ሁሌም ራሱን ብቻ የበላይ አድርጎ መኖር የሚፈልገው የሊቀ ሰይጣን ወያኔ ኃይል በንጹሃን ኢትዮጵያውያን ደም ፊቱን በመታጠቡ ለ42 ዓመት ከገባበት የቤት ጣጣ መላቀቅ ተስኖት እስከ አንገቱ ተነክሮ በሚፈሰው የንጹሃን ደም በገነባው የግፍ ባህር ውስጥ መዋኘትን እንደ ታላቅ ክብር በመቁጠር አጠናክሮ ቀጥሎበታል። ይህ ከሰይጣንም በላይ ሰይጣን የሆነ እርጉም ኃይል የኢትዮጵያውያንን ጨዋነት፣ ትዕግስትና ቻይነት የማይገባው ድንጋይን በጥፊ ኃይል ነው። ስለሆነም እኛ ኢትዮጵያውያን ይህ የሊቀ ሰይጣን ወያኔ ኃይል ገጣጥሞ የሰጠንን የ84 የዘር ሳጥኖች ሰባብረን በመጣል በጋራ በመቆም ሀገራችንንና ራሳችንን ከዚህ ሰይጣናዊ ኃይል ነፃ እናውጣ። በዚህ ሂደት በሊቀ ሰይጣን ወያኔ የጸጥታ ኃይል ከሚደርስብን አላስፈላጊ የጭካኔ እርምጃና አደጋ ለመከላከል ያለንን ተፈጥሯዊና ሕጋዊ መብት በመጠቀም የጥንቃቄ ስልቶችን መከተል ብልህነት ብቻ ሳይሆን ግዴታ ነው። ከዚህ የሚከተሉት የትግል ስልትና መመሪያዎች በመላ ኢትዮጵያ ባሉ ከተሞችና መንደሮች በአንድ ቀን ማስተሳሰርና መተግበር። 1. በሚገባ የምናምናቸውንና የምናውቃቸውን ሰዎች በጥንቃቄ መለየት። 2. የለየናቸውን የትግል ጓዶች ለትግልና ለለውጥ ያላቸውን ዝግጅትና ቁርጠኝነት መለካት። 3. ሁለት በሁለት አደረጃጀትን መመስረት፣ ግንኙነትን መከታተል፣ ማጠንከር፣ መረጃዎችን በከፍተኛ ጥንቃቄና ምስጢራዊነት መለዋወጥ። 4. የትኩረት አቅጣጫ ወይም target የሆኑ የሊቀ ሰይጣን ወያኔ ኃይሎችን የእነሱን የህይወት ዘመን አሽከሮችና አጋፋሪዎች መግቢያ፣ መውጫ፣ ማምሻ፣ መዋያና መዝናኛ ማጥናት፣ በማስረጃ ማረጋገጥ፣ በእኛ ተጽዕኖ ስር ማድረግና እርግጠኛ መሆን።
የገባችሁ share በማድረግ ተባበሩ።
5. የጥንቃቄ ፈለጎችን በመከተል ጉዳትን፣ ስህተትን በመቀነስ ራስን በተናጥልና በቡድን ለወሳኝ እርምጃ ምንጊዜም ዝግጁ ማድረግ። 6. ምንጊዜም በእቅድም ይሁን በአጋጣሚ የሚፈጠሩ ምቹ ሁኔታዎችን መጠቀም፣ እቅድን፣ ዓላማን በሚገባ በስራ ላይ ማዋል፣ ከዚያም መሰወር። 7. ራስን ለሌላ ወሳኝ እርምጃ መልሶ ማዘጋጀት፣ ሁሌም የጥንቃቄ እርምጃ መከተል። 8. የሚወሰዱት እርምጃዎች በሊቀ ሰይጣን ወያኔ የግፍ ዝናብ ማዝነቢያ ተቋማት እና የእነኚህን ተቋማት ቁልፍ የሊቀ ሰይጣን ወያኔ ኃይሎችና አባሪዎቻቸው ላይ ብቻ ለይቶ በሚናቸውና በእኩይ ተግባራቸው ደረጃ ላይ በመመስረት በተጠና ሁኔታ መፈጸም። 9. የሚወሰዱት እርምጃዎች ተጨባጭ ውጤት ማምጣት በሚችልበት ደረጃ ማሰብ፣ ማቀድ፣ መፈጸም፣ ውጤቱንም ማረጋገጥ። 10. ማስረጃን ማጥፋት፣ መሰወር፣ ፈጽሞ እጅ አለመስጠት፣ የማይቀር ከሆነ ግን በደንብ ጠላትን ተፋልሞ መጣል፣ ካልሆነ ግን ጠላትን ጥሎ የቀበሮ ሳይሆን የአንበሳ ሞት መሞት የግድ ነው። ለዓላማ ማስፈጸሚያ የሊቀ ሰይጣን ወያኔ ኃይላትን ግብዓት በጥንቃቄና በኃይል የራስ በማድረግ መጠቀም። ከዚህ ቀጥሎ ለናሙና በተጠቀሱና ባልተጠቀሱ የኢትዮጵያ ከተሞች በአንድ ቀን የህዝባዊ አመፅና እምቢተኝነትን ለመፈጸም የተነደፈ እቅድ ወይም ፕላን። አዲስ አበባ፣ ቡራዩ፣ አለም ገና፣ ሰበታ፣ ዱከም፣ ሆለታ፣ ሙገር፣ ቢሾፍቱ፣ ደብረ ዘይት፣ አዳማ፣ ናዝሬት፣ ጎንደር፣ ወልቃይት ጠገዴ፣ ሁመራ፣ ዳንሻ፣ ሶርቃ፣ አዲስ ዘመን፣ አዘዞ፣ ንፋስ መውጫ፣ አሰላ፣ አርሲ ሮቤ፣ አዋሽ፣ አሰበ ተፈሪ፣ ሂርና፣ ቁልቢ፣ ሐራማያ፣ ሐረር፣ አማሬሳ፣ ድሬዳዋ፣ አወዳይ፣ ባቢሌ፣ ጨለንቆ፣ ገለምሶ፣ ጅጅጋ፣ ጎዴ፣ ቀብሪ ዳሃር፣ ዘዋይ፣ አርሲ ነጌሌ፣ ሻሸመኔ፣ አዋሳ፣ ይርጋለም፣ ክብረ መንግስት፣ ዲላ፣ አርባ ምንጭ፣ ሀገረ ማርያም፣ ሻኪሶ፣ ወላይታ ሶዶ፣ ወልቂጤ፣ እንሙር፣ እንድብር፣ ሆሳና፣ ባሌሮቤ፣ ጎባ፣ ነገሌ ቦረና፣ ደጀን፣ ደብረ ማርቆስ፣ ባህር ዳር፣ ዳንግላ፣ ሰሜን ሸዋ፣ ደብረ ብርሃን፣ ደብረ ሲና፣ ሸዋሮቢት፣ ደሴ፣ ኮምቦልቻ፣ ወልዲያ፣ ራያ፣ ቆቦ፣ አላማጣ፣ ሲርንቃ፣ መካነ ሰላም፣ ሸበል በረንታ፣ ሞጣ፣ አፋር፣ ኤርታሌ፣ አብዓላ፣ አሳይታ፣ ገዳማይቱ፣ አዋሽ፣ ከፋ፣ ቦንጋ፣ ሚዛን፣ ቴፒ፣ ጅማ፣ አጋሮ፣ ቶባ፣ ደንቢ፣ ገቺ፣ በደሌ፣ ጮራ፣ ያዮ፣ ሩሙ፣ ዳሪሙ፣ መቱ፣ ጎሬ፣ ቡሬ፣ አንቦ፣ ሻምቡ፣ ግንጪ፣ ባኮ፣ ስሬ፣ ነቀምት፣ አርጆ፣ ግምቢ፣ ደምቢዶሎ፣ ጋምቤላ፣ ኢታንግ፣ አቦቦ ወዘተ። የዲያስፖራው ተግባርና ኃላፊነት። 1. ለቤተሰቦቻችሁ ህዝባዊ አመፅና እምቢተኝነትን ማስተማርና ማደራጀት። 2. አቅም ያለው ስማርትፎን ለሚታገል ታጋይ ወጣት መግዛት። 3. ማንኛውንም የህዝባዊ አመፅ የጽሁፍ መልእክት፣ የስራ ማቆም አድማ የያዙ ወረቀቶችን post ማድረግና share በማድረግ ትግሉን ማቀጣጠል። 4. ገንዘብ በሐዋላ በቀጥታ አለመላክ። 5. ከኢትዮጵያ የሚመጣን የሰይጣን መተት የተተበተበበትን እንጀራ አለመግዛት። 6. ከኢትዮጵያ የሚመጣን ማንኛውም የምርት ውጤት አለመግዛት። ውድ እናት ሀገር ኢትዮጵያ ወይም ሞት። ሊቀ ሰይጣን ወያኔ በእናት ሀገራችን ኢትዮጵያ እምብርት ላይ የሰካውን ሳንጃ ነቅለን ሰባብረን እስክንጥል ድረስ እንቅልፍ የሚባል ፈጽሞ አንተኛም። ኢትዮጵያ ለዘላለም በክብር ትኑር። ቶሎሳ ኢብሳ፣ ኮድ 1316፣ ኮድ 97፣ ኮድ 2012፣ ኮድ 444፣ ኮድ 1012፣ ኮድ በለጥካቸው፣ ኮድ 77 እና ስውሩ ኮድ።
ኧረ ዛሬ comment ኣችሁ ሁላ በጣም ያስቃል። በነገራችሁ እንኳን ሳቅ ብላችሁኝ አይደለም፣ comment ኣችሁ ራሱ ያስቃል። ዛሬ በህግ የሚያደርግ ነው comment ኣችሁ በጣም ይገርማል። Anyway ለማንኛውም ዛሬ ቁጥር አልሰጠነውም። ቁጥር ልንሰጠው አልቻልንም። ዛሬ ቁጥር ልንሰጠው አልቻልንም። ቁጥር ልንሰጠው አልቻልንም። ኧረ ወያኔ እንግዲህ አሁን ሴጣንሽ መጣ፣ ሴጣናችሁ መጣ፣ ብድግ ብድግ አለባችሁ። ግድ የለም። ቆይ እስኪ አንዴ ለምርቃትም ቢሆን እናስገባትና እስኪ እንትን እንበላት እና እናሰማት። ለምርቃትም ቢሆን እንግዲህ ስልክሽ አይቀበልም ማለት ነው። ከሜለካ hello፣ hello hello፣ ሄሎ። እሺ እንግዲህ ይሄንን ነው የምንላችሁ። የኔ እናት ግድ የለሽም አትደውይ። ለማንኛውም ሴጣንሽ ተነስተውብሽ ነው እንግዲህ የሴጣን ልጅ መቼም ስለሆንሽ ወይ የመጨረሻ አንድ ማስጠንቀቂያ ሰተንሽ እንትን እንበል ለምን ለመቆየት ማለት ነው። አንድ ማስጠንቀቂያ እንስጣትና ወይ ካልሆነ ሪሙቭ እናደርጋታለን። እሺ እንግዲህ ሄሎ ሄሎ፣ ይሰማሻል? አትናገሪም? አትናገሪምም? ኦኬ እሺ፣ አንዴ ሪሙቭ እናድርግሽ ማለት ነው። ምንም ችግር የለው። ጀስት ጌት ሪሙቭድ ብሎክድ። ቻው፣ ተሰናብተሻል። አሰናብትሻለሁ ማለት። ስለዚህ ማለት ነው ወገኖቼ፣ አሁን ዛሬው የሚያስቅ ነው። አሁን እንትን ሴጣናቸው ሲነሳባቸው ነው። ይሄ 666 ነገር ቁጥሩ ሲነሳ ያማቸዋል። ብድግ ብድግ ምንም በቃ እንትኑ ላይ ይኸውልህ ኢህአዴግ እንትን የኢህአዴግ ጽህፈት ቤት ብንገባ፣ አንቀጹ ላይ ብንገባ፣ ምንም ብንገባ ሁሉ ነገር በቃ አውሬ ቁጥር ሆነብኝ። እኔ ግራ ግብት ነው ያለኝ። አሁንስ እንዴ በጣም ግራ ነው የገባኝ። ሁሉም ቦታ ላይ ሄድን። እስቲ ልብ ብላችሁ ሂዱ። አሁን ደግሞ እንደው ቆይ እስቲ ወደዛ ከመግባታችን በፊት ለነገሩ አውሬ አውሬ ነው እና ሴጣን ሴጣን ነው። ሁሉንም ያው እየበታተን ነው ቁጭ የምናደርጋቸው። ዝርክርካቸውን ከማውጣታቸው ወደኋላ አንልም። ስለዚህ ማለት ነው የዛሬው ስብሰባ እንግዲህ ወደዛ ከመግባታችን በፊት እንደምናችሁ ወገኖች፣ ሰላም ናችሁ ወይ በያላችሁበት? ቀንም የሆነላችሁ አውሮፓ ያላችሁ፣ እንደዚሁም አረብ ሀገር ያላችሁ መልካም ቀን ይሆንላችሁ። ጠዋት ይሆንላችሁ ደግሞ ጉድ ሞርኒንግ ብያችኋለሁ። አሜሪካ ያላችሁና ካናዳ ያላችሁት እንደዛ ብዬላችኋለሁ። ይህንን ነው የምላችሁ። ወደ ርዕሳችን ስንገባ እንግዲህ የዛሬው የኢህአዴግ ስራ አስፈጻሚ 36ቱ ማለት 36ቱ ላይ ነው የምናጠነጥነው። 36ቱ ላይ ዛሬ 36ቶቹ ገብተዋል። 36ቶቹ የገቡት ለአርብ ለተወካዮች ምክር ቤት መልእክት ያስተላልፋል። የዛሬው ነው ወሳኙ። የዛሬው እዚህ ጋር የሚሰበሰቡት ነው የተወካዮች ያ በቀቀን እዛ በቀቀን የተቀመጠው መተት ላይ የተቀመጠው እሱ ነው የሚወስነው። ስለዚህ እዚህ ጋር ኦህዴድ መጨረሻ መስቀለኛ መንገድ ላይ ነው ያለው። ኦህዴድ መሀል መንገድ ላይ የቆመ በቀኝ ይኸውልህ፣ እዚህ ጋር አሁን ለምሳሌ እኔ ጭንቅላቴ ይሄ ነው አይደለ? ቀኝ አለኝ፣ ግራ አለ። ኦህዴድ እዚህ መሀል ላይ ቆሞ ወይ ወደ ግራ መሄድ ወይ ወደ ቀኝ መሄድ የሚባለው ነገር ነው ቁጭ ያለው ነገር፣ ሌላ ምንም ምርጫ የለው። ስለዚህ ኦህዴድ የሚወስንለት ውሳኔ ማለት ነው ወይ ወደ ቀኝ ወይ ወደ ግራ፣ ወይ ከኢትዮጵያ ሕዝብ መለያየት ወይ ደግሞ አይተ ትግራይ መሆን ማለት ነው። አይተ ትግራይ ሆኖ መቀጠል፣ ባርነት ጌጤ ነው ብሎ እንደ ድህደን ባርነት ጌጡ እዚህ ጋር እንደተበሳው በስመ ጴንጤነት የመጣው በስመ ጴንጤ መጥቶ ጴንጤ ሃይማኖትን እያረከሰ ያለውን እንደ ባዕደን ጆሮው ላይ ተበስቶ ባርነት ጌጤ ነው ብሎ ተበስቶ መቀመጥ፣ ከዛ በኋላ ከትግሬ በላይ መሆን ገብታችኋል። ከትግሬ በላይ መሆንና ከትግሬ በላይ ሆኖ ራሳቸው ማግኘት ማለት ነው። ገባችሁ? ለምሳሌ እንደነ ዘሪሁን ተሾመ አይነት ማለት ነው። እንደነ ዘሪሁን አይነት ተሾመ የሚሚ ስብሐት አባት የሚሚ ስብሐት ባል እንደሱ መሆን ማለት ነው። Simple ይሄ ነው በቃ እንደዛ መሆን ማለት ነው። ስለዚህ አሁን ወይ እንትን ኦህዴድ እዚህ ሁለት ምርጫ ላይ ነው ያለው። ወይ ወደ ቀኝ ወይ ወደ ግራ፣ ወይ ወደ ቀኝ ወይ ወደ ግራ ነው። ወይ ወደ ቀኝ ወይ ወደ ግራ ነው የምትሄደው። ስለዚህ ምርጫህን ማለት ነው ይሄ ብቻ በቃ የመጨረሻ ምርጫ ነው ያለው እዚህ ጋር። እኔ ግን ምክራዊ የምመክርህ ህዝብን የመረጠ ህዝብን ጋር የሞተ መቼም ቢሆን አይሸነፍም። ህዝብና አገርን የመረጠ ሲዋረድም ሲሸነፍም አላየ። ስለዚህ የኦሮሞ ህዝብን ሙሉ በሙሉ ተቀብለዋል። የድሮ ስህተት የድሮውን የኦህዴድ ስህተት በመተው የድሮውን የኦህዴድ ስህተት እርግፍ አድርጎ በመተው ስም እንኳን ለምን ኦህዴድ የሚባለውን ስም አልቀየራችሁም አላለም። እንትን ኦሮሞ ለምን አልቀየራችሁም አላላችሁ። ስለዚህ አሁንም ቢሆን የኦሮሞ ህዝብ አሁንም ቢሆን እኛን እናንተን እኛ ኦሮሞ ህዝብ መርጦናል የምትሉት አሁንም ቢሆን ሙሉ በሙሉ ተቀብሏቸዋል።
እንኳን የኦሮሞ ህዝብ አይደለም የጉራጌውም፣ የጋምቤላውም፣ የአማራውም የሁሉም ከትግራይ ክልል ውጪ ተቀብሏቸው። ትግራይ ክልል ራሱ ትንሽ አእምሮ ያላቸው ተቀብሏቸዋል። አእምሮ ያላቸው አሁንም በዚህ ህዝብ እንደ ማስቲካ ታኝካችሁ ከመጥፋታችሁ በፊት እዚህ ጋር መምረጥ ያለባችሁ ህዝብ ነው። ህዝብ ከመረጥ ጠቅላይ ሚኒስቴርነት የምትፈልገውን ቦታ መድረስ አይቀርም። አስረግጬ ነው የምነግርህ። 4 ኪሎ መግባት ትፈልጋለህ አይደል? አዎ፣ መግባት አይቀርም። ለምን? የኢትዮጵያ ህዝብ ራሱ ማስገባት ይፈልጋል። አንተ የኢትዮጵያ ህዝብ ነው የሚያስገባ፣ ሌላ ሰው አይደለም። ማንም ሰው አይደለም የሚያስገባ። ግን ህዝብን ከካድክ፣ በቃ ህዝብን ከካድክ መቼም ቢሆን መቼም ቢሆን ህዝብን ከካድክ እንኳን 4 ኪሎ ልገባ አይደለም አንተው ራስህ ማለት ለዛ ይኸውልህ ለቤተሰቦች እየቆጠርን ቤተሰብህን እየቆጠርን እድሜ ማንኛውም ነገር ከማድረግ ወደ ኋላ አንልም። ለምን? ደማችን አፍሰናል። ለምን? አጥንታችን አስፈልገ። ስለዚህ ማንኛውንም ነገር እንደምትቀበል እወቅ። ልጅህን ይዘህ አዲስ አበባ ቦሌ አካባቢ ልትኖር ትችላለህ። ቦሌ አካባቢ የምትኖረው እናውቀዋለን። ቦሌ ቀበሌ ከፍተኛ እንትን ቦሌ ከፍተኛ ቀበሌ 19 አካባቢ ላይ፣ አዎ፣ እዛ አካባቢ ላይ አዎ፣ እንትን CCTV አለ። አዎ እናውቃለን። የባለስልጣኖች ሰፈር ነው። አዎ እናውቃለን። CID ያለበት ሰፈር ነው። አዎ እናውቃለን። ሁሉ ነገር የደህንነት ሹሙ የሁሉም የሚኒስቴሮች ሹም ያለበት እዛ አካባቢ ነው። እናውቃለን። ያቺ የወርቅ እንትን ዘሮች የወርቅ ዘሮች መኖሪያ ነች። ያቺ አካባቢ እናውቃለን። እዛ አካባቢ ነው የምትኖረው። ቤተሰብ ልጆችን ይዘህ ነው እንጂ የምትሄደው ቤተሰብህን ይዘህ አትሄድም። ቤተሰብህን ቆርጥረህ አትሄድም። እኛ ደግሞ እዚህ ጋር በቀልን በበቀል መመለስ ባያስገድድም እኛ ደማችን እስካስፈሰስን ድረስ እንቆጥራለን። እኛ ቄጥሮች መቁጠራችን አንቀርም። አስቀድመን ነው የምንነግርህ። ለዚህ ማለት ነው አስቀድመን እንነግራለን። ኦህዴዶች አስቀድመን እነግራለን። ይሄንን ነው የምልህ። አዲሱ አረጋም አንተም እንቆጥራለን። ለማየውም አንተም እንትናም ሁልህም ይኸውልህ አዲሱ አረጋ ኢሉባቦር ነህ፣ እየሰማኝ ነው አይደል? ለማ መገርሳ ወለጋ ነህ፣ እየሰማኝ ነው። ዶክተር አብይ ጅማ አካባቢ ነህ፣ አጋሮ ነህ። ስለዚህ ማለት እንቆጥራለን። አዎ መግባት ትፈልጋለህ። ህዝብ ካልካድክ ትገባለህ። ማንም አይከለክልህም። ህዝብ ካልካድክ ህዝብ ራሱ ነው የሚያስገባ። ለምን? ደማችን እያፈሰስን ነው። እኛ ራሳችን እኛ ኢትዮጵያኖች ሙሉ በሙሉ ይኸውልህ አማራው ሙሉ በሙሉ ደግፈዋል። በእናንተ ስም profile picture ብሎ ተቀይሯል። ገባህ አይደል? ሙሉ በሙሉ አማራው ማለት ሙሉ በሙሉ ጉራጌው፣ ሙሉ በሙሉ የኢትዮጵያ ህዝብ ሙሉ ማለት ህዝብን የኢትዮጵያ ህዝብ መካድ ማለት ኦሮሞ በኦህዴድ ስም ቢመርጥም የኢትዮጵያ ህዝብ ደግሞ ከአነጋገር፣ ከአመለካከት፣ ከኢትዮጵያዊነት አንድነት አገር አንድ ላይ እንድትቆይና አገር እንዳትበጣጠስ ያመጣውን ፖለቲካ አመለካከትን አይቶ ሙሉ በሙሉ ደግፈዋል። ስለዚህ የኢትዮጵያን ህዝብ መካድ የሚባለው ይሄንን ነው። እዚህ ጋር ነው መሰመር ያለበት ወገኖቼ፣ መሰመር ያለበት ይሄ ነው። ለአንድ ደቂቃ ብታደርጉ ይሄን ነው። ይሄንንም አሁን ለምሳሌ የዛሬው ስብሰባ ላይ እነግራችኋለሁ። ግድ የለም፣ የዛሬው ስብሰባ ላይ ከእናንተ ምንም አይጠበቅም። ለዛሬው ስብሰባ ላይ አይጠበቅም፣ እነግርሃለሁ። ግን የእናንተ የሚጠበቅበት ቦታ አለ። በአይን የሚታይ የሚዳሰስ፣ ልክ አንድ ሰው አልጋ ላይ ተኝቶ ብርድ ልብስ ሊለብስ ይዳስስና ብርድ ልብስ ይለብሳል። ልክ እንደዛ ቁልጭ ያለ ለሁሉም ህብረተሰብ እገልጸዋለሁ። ያን ሰዓት ራስህን ፍጥው አድርገህ ታየዋለህ። የዛሬ ስብሰባ ላይ አዎ፣ የዛሬ ስብሰባ ላይ ልክ ነው። ብዙም እንትን አይልም። የዛሬው ስብሰባ ላይ እንግዲህ የኢህአዴግ ስራ አስፈጻሚ የቦርቃቃው የኢህአዴግ ስራ አስፈጻሚ አባላት ላይ አዎ፣ 99 ግድ የለም። እሱን እኔ ራሴ በታትኜ ህዝቡን አስረዳዋለሁ። ግድ የለም፣ የኢትዮጵያ ህዝብን አስረዳዋለሁ። የዛሬው ምንም ችግር የለም። ግን የዛሬው ለሚቀጥለው አርብ ማለት ነው በጣም ይመታ ነው። እና ሊቀ ሴጣኑ ደብረ ጽዮን ገብረ ሚካኤል፣ ሊቀ ሴጣኑ ጌታቸው አሰፋ፣ ሊቀ ሴጣኑ፣ እየሰማኝ ነዋል? መቼም ትሰማኛለህ። አስመላሽ ወልደስላሴ፣ ሊቀ ሴጣኑ እነ ሳሞራ የኑስ፣ ሊቀ ሴጣኑ ግርማይ ማንጁስ፣ በእነዚህ ሰዎች የተጠነሰሰና በእነዚህ ሰዎች ማስፈራሪያና በእነዚህ ሰዎች ደፍጥጣ ስብሰባ ላይ ገብቷቸዋል። እናውቃለን። ለምሳሌ unprofessional የሆነ የደህንነት ሚሊሻ፣ ሚሊሻ ማለት unprofessional የሆነ የደህንነት ሚሊሻው ሙሉ በሙሉ በማስፈራራት በዛቻ ላይ ነው የከረሙ። Unprofessional የሆኑ የወንጀል ማምረቻ፣ ወንጀል መከላከል ብለነዋል። አሁን ዛሬ ቀይረነዋል። ዛሬ እንደው ሙሉ በሙሉ ቀይረነዋል። የወንጀል ማምረቻ፣ ወንጀል መከላከል የሚባለው ወንጀል ማምረቻ ብለን ቀይረነዋል። ይቅርታ፣ ሁሉንም ስም እየቀየርን በየጊዜው እያስተካከል ትክክለኛ የሚመጥናቸውን ስም እየሰጠናቸው ነው የምንሄደው። ወገኖቼ ልብ ብላችሁ ስሙ። እኛ አማርኛ ስም የምንሰጠው ዝም ብለን ከመሬት ተነስተናል። ስለዚህ በሚገርም ሁኔታ እየሰጠናቸው እያስተካከልን ነው የምንሄደው። Unprofessional የሆነ የደህንነት ሚሊሻ ብለነዋል። Unprofessional የሆነ የትግራይ ሚሊሻ ብለናል። ወንትን መከላከያው ገባችሁ አይደል? የትግራይ ሚሊሻ ብለናል። Unprofessional የሆነ የወንጀል ማምረቻ ሚሊሻ ብለናል። ገባችሁ አይደል? በዚህ ነው እኛ ሙሉ በሙሉ የቀየርነው ማለት ነው። የኢትዮጵያ መንግስት የሚባል ፈጽሞውኑ ድሮውንም የለም፣ አሁንም የለም። ኢትዮጵያ መቼም ቢሆን እነዚህ ሰዎች አንድም ቀን የመረጠች ግንቦት 7 በተሳሳተ ሁኔታ ግንቦት 7 በራሱ ካርድ አዎ መርጦ ነበር በስተት፣ ግን ያም አልተሳካም። መጨረሻ ላይ ወደ ሞት ሆነ ማለት ነው። ወደ ሞት ነው የተለወጠው። ስለዚህ አልተሳካም። ስለዚህ የኢትዮጵያ ሕዝብ ካልመረጠው ድረስ መንግስት የሚባል ነገር የለም። የፈዲያ መንግስት ብትንለው የአሸባሪው ብንለው ቀላል ነው። በነገራችን ላይ የወያኔ ሓርነት ትግራይ ብሎ እንዴት አድርጎ ሀገርን ይመራል? እንዴትስ መንግስት ይሆናል እንዴ? አንድ ሽፍታ ቡድን ራሴ እገነጠላለሁ የወያኔ ሓርነት ትግራይ ማለት ገልብጡት እስቲ፣ ዝም ብለህ ጻፈው እስቲ ገልብጠው። አገር እመራለሁ የሚለው የስሙን እንኳን ያልቀየረ 4 ኪሎ ላይ ቁጭ ብሎ ምን አባቱ ነው እኔ መንግስት ብዬ የምመሰክርለት? በምን አንደበቴ? የኢትዮጵያ ህዝብ ላይ መሳለቅ ማለት ነው። የኢትዮጵያ ህዝብ ላይ መንግስት ነው አንተ መርጠዋል ብዬ እያመንኩለት ማለት ነው። ይሄ በጣም ነውር ነው። መንግስት ነው ብሎ የሚናገር ሰው ነውር። አይ የአብዮታዊ መንግስት ነበረ ብትለው፣ ከአሁን በፊት አብዮታዊ መንግስት ነበረ እዛ ቤተ መንግስት ካልክ፣ አዎ ልክ ነው። አዎ የቀዳማዊ ኃይለሥላሴ መንግስት ነበር ብለህ ካመንክ እዛ ቤተ መንግስት፣ አዎ ልክ ነው፣ አምናሃለሁ። ከዛ ውጪ ይሄ ነፃ አውጪ፣ የትግራይ ነፃ አውጪ ነኝ ብሎ 4 ኪሎ የተቀመጠ መቼም ቢሆን ራሱ ያስቀመጠውን መቼም ቢሆን እንዲያን ነገር እኔ እንኳን ለአፌም ይሰቀጥጠኛል። እንኳን እንደዚህ አይደለም። ይሄንን ነው ብለው ያላቸውን ስምም እንዳለ unprofessional የሆኑ ቁጭ አድርጌ እየነገርኳቸው ነው። ስለዚህ አሁን ወደ ዋናው ወደ point ኣችን ንግባ። አሁን ወደ ዋና point ኣችን ከመግባታችን በፊት share በማድረግ ቁጭ ቁጭ አድርጉ። ይሄንን ነው የምንላችሁ፣ ቁጭ ቁጭ አድርጉ። ስለዚህ አሁን ወደ ኦህዴድና ሊቀ ሰይጣን ወያኔ እንገባለን ማለት ነው። አሁን ወደ ዋና ጨዋታ እንገባለን። ከዛ በኋላ share በማድረግ አሁን 800 ምናምን ሰው ናችሁ ወገኖቼ። 800 ሰው ምናምን ውስጥ እዚህ ውስጥ 600ዋችሁ ቶሎ share ብታደርጉ አንዳንድ ሰው ማለት ነው፣ አንዳንድ ሰው ከ page ኣችሁ ላለው አነቃ ነው ማለት ነው። ይሄ ነው target ኣችን። አንድና አንድ አንድ ሰው ማንቃት ነው። ይሄን ለማድረግ ደግሞ አንተ ላይ ያሉ 1000 ሰው ውስጥ አንድ ሰው ይነቃል፣ አንድ ሰው ይባንናል በቀን። ትናንትና ላየው ሌላ ዛሬ ያያል። ስለዚህ ይሄን ነገር ለማድረግ እንትን አትበል። ሁሌም ወጣና share ዋል። Share ማድረግ እምቢ ያላችሁ ደግሞ ፌስቡክ ላይ ግቡ። ቶሎሳ ኢብሳ ብላችሁ ፌስቡክ ላይ ፌስቡክ ላይ እምቢ ካላችሁ ደግሞ ቶሎሳ ኢብሳ ፌስ እንትን ቶሎሳ ኢብሳ አንድነት page የሚለው ላይ ገብታችሁ እዛ ላይም live እየተላለፈ ነው። እዚህ ላይ ከዚህ ላይ live እዛ ላይም አድርጌዋለሁ live እዛ ላይም እየተላለፈ ነው። ከዛ ላይም መውሰድ ትችላላችሁ። ከሁለቱም ላይ ገብታችሁ ኢትዮጵያ ቶሎሳ ኢብሳ አንድነት ኃይል ነው፣ አንድነት ኃይል ነው የሚለው page ላይ ገብታችሁ እዛ ላይ መውሰድ ትችላላችሁ። ይሄንን ነው የምለው። ቀጥታ ይሄንን አድርጉ። እንግዲህ እነ ሚጥሚጣ ምናምን bullshit ምናምን እንደዚህ የሚደብር ቃላት የምናገሩት ተዋቸው። እንደው ዝም ብለሽ በእኔ ላይ live ብትሰሪ አይሻልም ሚጥሚጣ? ስለዚህ ማለት ነው አይዟቸው የትግራይ ልጆች፣ አርፋ እየደፈቃችሁ ስሙ። አሁን ልብ ብለሽ ስሚ የሴጣን አውሬ አምላኪነትሽን። ወደ point ኣችን ንግባ። የኢህአዴግ ስራ አስፈጻሚ አባላት ይላል። አሁን ከዋና ከመሰረቱ ነው የምንነሳው። 36 ናቸው።
እሺ፣ 36 ሲሆኑ እያንዳንዱ ፓርቲ ማለት ነው 9 መወከላቸው ምክንያታዊ አለው። እዚህ ጋር 9 መወከላቸው ምክንያታዊ አለው። ለምን 9 ወከሉ የሚለው የቤት ስራውንና ጥያቄ ምልክቱን አስቀምጡበትና 36 ቁጥር ላይ እንመጣለን። 9 ሲባዛ በ4 ምቱት። 9 ሲባዛ በ4 36። እዚህ page ላይ የምታውቁ ሰዎች ሁላችሁም ይሄ ምስጢር ታውቃላችሁ ብዬ ነው። ይሄ ምስጢር ሁሉም የሚያውቅ ሰው የለም። የዚህ ኮድ ቁጥር 3 ሳምንት ምናምን ሆኖናል ከነገርናችሁ። የሚገባችሁ ስለሚገባችሁ ነው። ቀላል ነገር ነው። ስለዚህ 36 አራት ጊዜ አራት ጊዜ፣ ወዳጄ እየሰማኝ ነው። ስልክ ይኸውልህ ሪሙቭ ትደረጋለህ። ስምህ የለም፣ ጥያቄ ምልክት ነው ያስቀመጥከው፣ ሪሙቭ ትደረጋለህ። እንዳትደውል። ይሄንን ነው የምልህ። Thank you so much፣ ቻው። 36ቱ እንግዲህ አራቱ ብዙ ጊዜ ዘጠኝ ዘጠኞች አራት ጊዜ አራት አራት ሲባዛ ማለት ነው። አራትን ሲባዛ በዘጠኝን ስምንት መሳ 36 ይመጣሉ። 4 ጊዜ 9 36 ይመጣሉ። ሁሌ 3 ቁጥር ከጎና ያለችዋን ትዕዛዝ ትሰጣለች። ምን ብላ? ሶስት ጊዜ ጻፍ ብላ ከጎና ያለችዋን ሶስት ጊዜ ጻፍ ብላ ትዕዛዝ ትሰጠዋለች። በዚህ መሰረት ከጎና ያለችዋ 6 ቁጥር ከሆነች 6 6 6 ይጽፋል ማለት ነው። ገባችሁ አይደል? በዚህም በመቀጠል ቁጥሩ ምን ይሆናል? የአውሬ ቁጥር ይሆናል ማለት ነው። ገባ? ኦህዴድ የሚወክለው 9 ከሆነ፣ ኢህዴን ደኢህዴን የሚወክለው 9 ከሆነ፣ ብአዴን የሚወክለው 9 ከሆነ፣ ወያኔ ሓርነት ትግራይ 9 የሚወክል ከሆነ ሁሉም አንድ ላይ ሲደመሩ 36 ይሆናሉ። 3 ቁጥር ሁሌ ኮድ ነች። 3 ቁጥር ሁሌ ኮድ ስትሆን ከጎኗ ያለችዋን ሶስት ጊዜ ጻፍ ማለት ነች። በዛ መሰረት ሶስት ጊዜ የምጽፋት ከጎኗ ያለችዋ 6 ቁጥርን 3 ጊዜ 6 6 6 ብለህ ስጽፍ 36 66 ይሆናል ማለት ነው። የአውሬ ቁጥር ይሆናል ማለት ነው። ይሄ የአውሬ ቁጥር ማደንዘዣው ቁጭ ብሎ ይሄ ሆን ተብሎ 9 9 ፓርቲ እንዲመረጡ የተደረገ ነገር ነው። 9 9 የፓርቲ አመራሮች እንዲመረጡ የተደረገ ነው። ዋና አመራሮች፣ እነዚህ አመራሮች ሚኒስቴሮች ናቸው። እነዚህ አመራሮች የኦህዴድ፣ ለምሳሌ የኦህዴድ ሊቀመንበር ነው፣ ስራ አስፈጻሚ ነው። የብአዴን ስራ አስፈጻሚ ነው። የሁሉም ስራ አስፈጻሚ ናቸው። እንደዚህ አይነት የተጠመቁ ናቸው ማለት ነው። ገባችሁ አይደል? አሁን እዚህ ጋር ስለዚህ እዚህ ጋር 66 አውሬ የተጠመቀ ነው ማለት ነው። ልብ በሉ እንግዲህ። አሁን ይሄን ካወቃችሁ ማለት ነው ወደ ቦርቃቃው ደግሞ እንሂድ እስቲ። ወደ ቦርቃቃው ቀሚስ ደግሞ እንሂድ። ቦርቃቃው ቀሚስ የሊቄስታ ወያኔ ማለት ነው። የውሸት ኢህአዴግ እንግዲህ ስብሰባ ከመጀመሩ በፊት ሶስቱን ቀን ሙሉ ማለት ነው። ሶስቱን ቀን ሙሉ የኦህዴድ ስምንቱን አመራር ላይ እንግዲህ አንድ ሰው አውጡልኝ ወገኖቼ፣ አንድ ሰው አይመለከትም፣ አንድ ሰውን አይመለከትም። ይቅርታ፣ አንድ ሰው በኋላ ላይ ይገባቸዋል፣ ማን እንደወጣ ይገባቸዋል። ስምንቱን የኢህአዴግ ስብሰባ ከመግባታቸው በፊት፣ የዛሬው የኢህአዴግ ስብሰባ ከመግባታቸው በፊት ስምንቱ ላይ ማለት ነው ከፍተኛ የሆነ ዛቻ፣ ማስፈራሪያ፣ ግድያ ድረስ ሲፈጸምባቸው ነበር። ይሄንን ሲደረግ የነበረው ሶስቱ አካላት የደህንነት ሚሊሻው፣ unprofessional የደህንነት ሚሊሻው። ኢትዮጵያ ምድር ላይ professional የሆነ ደህንነት የለም። ለዛ ነው unprofessional የምላቸው። የመጀመሪያው ቡድን የኦህዴድ ስምንቱ አመራር ላይ የዛሬው ስብሰባ ከመግባታቸው በፊት unprofessional የሆነ የደህንነቱ ሚሊሻ እያንዳንዳቸው ቤት ነጥብ ላይ ገብቶ ሶስቱን ቀን ሲያስፈራራ ነበር። በሁለተኛው ቀን ላይ የትግራይ ሚሊሻ፣ እንግዲህ ጀነራል ተብዬዎቹ እኚህ ጀነራል እንላቸው፣ የትግራይ ሚሊሻ unprofessional ጀነራል ተብዬዎች እነዚህም በተራቸው ማስፈራሪያ ሲያደርጉ ነበር። ሶስተኛ unprofessional የሆነ የወንጀል ማምረቻ፣ ያ ወንጀል መከላከል ማለት ነው። እስክትለምዱት ድረስ ነው ስሙን የምነግራችሁ። ስሙን የምነግራችሁ እስክትለምዱት ድረስ ነው እንጂ ስሙ ከዚህ በኋላ ከለመዳችሁ በኋላ ያ ስም አይነሳም። ወንጀል ምናምን አይባልም። Unprofessional የሆነ የወንጀል ማምረቻ፣ ወንጀል መከላከል ማለት ነው። እነዚህም ማስፈራሪያ ሲያደርጉ ነበር።
ሶስቱን ቀን ይሄንን ከሰሩ በኋላ ዛሬ ስብሰባ እንዲገቡ ተደርጓል። ስምንቱ ላይ ማለት ነው። ስምንቱ ላይ ምንም ብሎ በሙሉ እስከ ግድያ ድረስ እንደሚሄድ እንግዲህ እነሱ ለማስፈራራት ነው ምናምን ብሎ የቄሮ ምናምን አየንት ደውሎ እያስፈራራ ነው የሚሉትን የራሳቸውን ገልብጠው ሲነግሩን ነበር ማለት ነው። ግድ የለም፣ ምንም ችግር የለው። በኋላ ላይ እሱንም እናነሳዋለን ወይ ተወካዮች ምክር ቤት ላይ እሱንም በኋላ እናነሳዋለን። ስለዚህ ዛሬ ስምንቱ ላይ ይሄ ሲደረግ ነበር ማለት ነው። እነዚህ ማለት ነው እንግዲህ እነዚህ ሲያደርጉ ነበር ቤታቸው ድረስ በመሄድ ማለት ነው የግድያ መስፈራራት ትዕዛዝ ሁላ እንደሚሞቱ ሁላ ሰጥቷቸው ማለት ነው። ዛሬ የዛሬው የቦርቃቃው ኢህአዴግ ስብሰባ ላይ ተቀምጠዋል። እንግዲህ እዚህ ላይ የምናየው ማለት ነው የቦርቃቃው ኢህአዴግ ወገኖች አሁንም እንትን ብሶባቸዋል መሰለኝ። እሺ፣ የቦርቃቃው የኢህአዴግ ስራ አስፈጻሚ ኮሚቴ ዘጠኝ ናቸው። ዘጠኝ ተወካዮች ሲኖራቸው 18ቱ በቋሚነት የአውሬው 66 የወያኔ አባል ናቸው። 18ቱ ምንም ንቅንቅ የማይል፣ አንደኛው ወያኔ ሓርነት ትግራይ የሚባለው፣ ሁለተኛው ባርነት ጌጤ ነው ብሎ የተሸከመው ያ የደቡቡ ዛሬ የደቡቡ ዛሬ እኔ ትግሬ ነኝ፣ እኔ ደቡብ አይደለሁም፣ እኔ ትግሬ ነኝ የሚል፣ እኔ ትግሬ ነኝ፣ እኔ እቺን ሀገር አስገነጥላለሁ፣ እቺን ሀገር እንድትበታተን መስዋዕት እከፍላለሁ የሚል፣ ለስሙ ደቡብ ብሔረሰብ ላይ 56 ብሔር አጭቆ የተቀመጠ፣ ሌላውን ብሔር እንደፈለገ ረግጦ የሚገዛ፣ ለምሳሌ ጉራጌውን ማየት ትችላላችሁ። ጉራጌውን ህዝብ ረግጦ የገዛ፣ ጉራጌውን ህዝብ ከምድረገጽ ያጠፋ፣ ጉራጌው ህዝብ ዛሬ ማለት ነው ከነ አፋር እና ከነ ሀረሪ እኩል እንኳን በአፍ መፍቻቸው ቋንቋ እንዳይማሩ ያደረገ። ቆይ አንዴ ይህችን ይህን ስልክ block ልናድርግና ወይ እንትን እንገላገል። Hello, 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 hello፣ ድምፅሽን አሰሚንና block እናድርግሽ። የሴጣን ልጅ አሪዮስ፣ እንደዚህ አይነት አሪዮስ ትግሬ አለች። ስለዚህ እየሰማች ነው፣ እንትን አረፋ እያስደፈቃት ነው። እንደዚህ አይነት ትግሬ አለ። እንደዚህ አይነት ትግሬዎች አሉ። ገባሽ? ገባችሁ? እንደዚህ አይነት አረፋ የሚያስደፍቀዋል። ስለዚህ ማለት ነው የደቡቡ ባርነት ጌጤ ነው ብሎ የተቀመጠ፣ ባርነት ጌጤ ነው ብሎ የተቀመጠ፣ እኔ ትግሬ ነኝ፣ ከትግሬ በላይ ነኝ፣ እኔ ሌላውን ብሔር እየጨፈለኩ መኖር አለብኝ ብሎ 56 ብሔር እንትን ስሩ ከቶ ማለት በተለይ የጉራጌ ህዝብ ላይ ዘመቻ የከፈተ፣ የጉራጌ ህዝብን ያስገደለ፣ ጉራጌ ህዝብን ከምድረገጽ ለማጥፋት የመጀመሪያው ተልእኮ ወስዶ የቆመ፣ እነዚህ መጀመሪያ ተልእኳቸው ጉራጌው ማለት ሁለተኛ አማራ ነው ብሎ የተሰጣቸው ኑዛዜ ያንን ለማስፈጸም ዋና ተዋናያን ሆኖ እየሰራ ያለ፣ ባርነት ጌጤ ነው ብሎ በስሙ ዞር ብሎ የ66 የተቀባ፣ 66 የአውሬውን መንፈስ የተቀባ፣ ከእንደገና ደግሞ በጎን ደግሞ እኔ ጴንጤ ነኝ የሚል፣ በጎን ደግሞ በየቤተ ክርስቲያኑ ላይ እየገባ ሴጣናዊ አምልኮን ህዝብ መካከል የሚረጭ፣ ዛሬ ወጣት ወጠጤ ምናምን እንደዚህ ሰውነት እየነካካ ዛሬ ስብከት የሚሰብክ፣ ዛሬ እያያችሁት ነው አዳራሽ ላይ የሚያስጨፍረው። ዛሬ እኔ ሴጣን ነኝ እኛ ምናምን ባለ ፖሊስ ምናምን እንደው አይታችኋል። እንደው ለማሳየት የሚያክል እንደው ላሳያችሁ ትንሽ ትንሽ እንትን ለማለትም ትንሽ ላሳያችሁ ወይስ እንዴት ነው? ምን አይነት እንደሚያደርጉ ላሳያችሁ ትንሽ። እኔ ሃይማኖትን ለመጋፋት አይደለም፣ እውነቱን ለመናገር ነው። ይሄ እንትን ደቡቦች የሚያደርጉትን ነገር ለመናገር ነው። ምን ያክል እንደሚሳለቁብን ለመናገር እንጂ እኔ ሃይማኖትን እየተጋፋ አይደለም። እኔ የጴንጤ ሃይማኖት አከብራለሁ። የጴንጤ ሃይማኖት አከብራለሁ። በደንብ አድርጌ አከብራለሁ። እኔ የጴንጤ ሃይማኖትን በደንብ አድርጌ አከብራለሁ። እውነቴን ነው የምላችሁ ወገኖቼ፣ መቀለድ አይደለም። ትክክለኛ በትክክለኛ አከብርላችኋለሁ። በትክክለኛ respect አደርጋችኋለሁ። በትክክለኛ ማለት ነው። ማንም ሰው በሃይማኖቱ በፈለገው በድንጋይ እንዲያምን እኔ መብት አለው። ግን እነዚህ ማለት ናቸው፣ እነዚህ የአውሬው ሴጣኖች
አይሆንም።
ይሄን ስሙ፣ 2 ደቂቃ ነው።
በተደጋጋሚ በመናወጥ ላይ ትገኛለች። አገራችን ስትናወጥ ሰዎች አይባረኩም፣ ከተማ አይለማም፣ መንገድ አይሰራም፣ ከውጭ የሚገቡ ምንጮች ይቆማሉ። ስለዚህ ይህንን ጦርነትን መዋጋት የሚችል መንግስት ብቻ ሳይሆን ኃላፊነት ስለተሰጠን አገርን ከሚመሩ ሰዎች ጎን ላይ መሰለፍ አለብን። ስም ማን ይባላል?
አውሬው።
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 አቶ አውሬ።
አቤት።
እ?
ኢትዮጵያ ገብተናል።
ኢትዮጵያ።
አዎ፣ ኢትዮጵያንም እየበጠበጥኳት እኔ እኮ ነኝ።
አንተ ነህ?
አዎ፣ እኔ።
ኢትዮጵያን የምትበጠብጥ?
እኔ። ሰሞኑን ሰላሟ የለም አይደል? እኔ።
አንተ ነህ?
አዎ።
ሰሞኑ የምትበጠብጥ?
አዎ።
የት የት አካባቢ ነው የምትበጠብጠው?
ኦሮሚያ ክልል በአጠቃላይ። ኦሮሚያ በአጠቃላይ።
በምን
አማራ።
እኛ ደግሞ በመንፈሳዊ ዓለም ጸጥታ አስከባሪዎች መሆንን ታውቃለህ።
አውቃለሁ። እናንተ ባትኖሩማ ጠፍታለች። ደቡብ እናንተ ስላላችሁ ሰላም አይደለች?
አየህ፣ ይሄ ሁሉ አውሬን በልክሎታል በሴጣን።
Somebody say amen. ቫታራ ሻባዲያ።
አቤት ወይ ጉድ!
Oh hallelujah, oh hallelujah, ሃሌሉያ። እያሸነፈ ዘላለም ነዋሪ እንደ አምላካችን ያለ ታዳጊ ዓላማ ዓላማ ይዞ የተሰለፈ የሚያስፈራ
ይሄ ነው እንግዲህ ያያችሁት። ይሄን ነው እኛ እውነቱን ነው የምናሳያችሁ። እኔ እውነቱን ላሳያችሁ ነው። እኔ ጴንጤ ሃይማኖትን ለመንካት አይደለም። እዚህ ጋር የጴንጤ እምነት ተከታዮች ኦሮሞ አለ ወለጋ ላይ። እኔ ወገኖቼ እናንተን ለመንካት አይደለም። እኔ ማንኛውንም ሌላው ደቡቡንም ትክክለኛ የጴንጤ እምነት ተከታዮችን ለመንካት አይደለም። ገባ? እኔ እናንተን ለመንካት አይደለም፣ ወይ ደግሞ የእናንተን ሃይማኖት ላራክስ አይደለም ወገኖቼ። እናንተ ሃይማኖት ማለት የኔ ሃይማኖት ነው። የእናንተ የምታምኑትን እኔ እናንተ ላከብርላችሁ ግዴታ አለብኝ። አዎ ልክ ነኝ። ግን የአውሬው መንፈስ፣ የ666 አውሬ መንፈስ እንደዚህ ውስጥ ገብቶ ዛሬ ማለት ነው በእንደዚህ አይነት እያላገጡብን ነው ያሉ። ዛሬ በደቡቦች ደቡብ ላይ የተቀመጠው ደኢህዴን ባርነት ጌጤ ነው የተባለው በየቤተ ክርስቲያኑ ገብቶ ዛሬ በእንደዚህ አይነት መንፈስ የስድስት እንትን የደቡቡን ህዝብ ማለት ሲዳማውን እንዳለ ወላይታውን በእንደዚህ አይነት ቀፍድዶት ይዞታል። እነዚህ አሁን ለምሳሌ ይህም ፓስተር የምታየው ፓስተር ነኝ ተብዬ ወይም ደግሞ እዚህ ጋር ይሄ አሁን የተቀባ ትክክለኛ በቃ 666 አውሬነት መንፈስ ሰልጥኖ ምን ብሎ የመጣ ነው። ይሄ አሁን የሰልጥኖ የመጣ በስነ ስርዓት በቃ already ከዚህ ቦታ ሲወጣ ይኸውልህ ማሳረድ፣ ማረድ፣ ደም መገበር የእሱ እንትን ነው፣ ስራው ነው ይሄ። ዛሬ ግን እናንተ እንደዚህ አይነት የጴንጤ ሃይማኖቶች ይሄንን ከመካከላችሁ ለይታችሁ ነቅላችሁ ልታወጡት ይገባል። ይሄንን ነቅለ ካላወጣ እንትን አይልም። ስለዚህ ልብ ብላችሁ እዩት። ሂዱና የፓስተር ቶሎሳን፣ የፓስተር ዶክተር ቶሎሳ እሱን እዩት የተናገረውን፣ አገሪቷ ልትከፋፈል ነው እያለ ሃይማኖት ስብከት ላይ ሲሰብክ ጴንጤዎች እሱ የተናገረውን ያን ፓስተር ስሙት። አገሪቷ እየፈረሰች ነው፣ ወደ አላነች አቅጣጫ እየሄድን ነው፣ በማይሆን ነገር እየተባላ ነው ብሎ የተናገረው። ዛሬ ግን እነዚህ ሊቀ ሰይጣን አውሬ ደቡቦች ዛሬ ማለት ነው የደቡብ ተወካዮች ይሄንን ነው የሚያሳዩት። እሺ፣ አሁን እንትን ዋናው መልእክታችን ምንድን ነው? ለደኢህዴን ለመናገር ፈልገን ነው ወገኖቼ፣ ለደኢህዴኖች ይሄንን ነገር ለመናገር ፈልገን ነው። ወዴት አይነት በምን አይነት ስሌት እኛን እየበጠበጡን እንደሆነና ዛሬ ባርነት ጌጤ ነው፣ ባርነት ጌጤ ነው ብሎ የተቀበሉበት የአውሬ መንፈስ ስለተቀበሉ ነው። ይሄንን ለመናገር ፈልገን ነው። ይሄንን ላስረግጥላችሁ ፈልጌ ነው። አውሬው ቡድን የ666 ለማስከበር እየተሯሯጠ ያለው በእንትን ደኢህዴን ዋናው ተልእኮ ይሄ በዚህ ስለተጠመቁ ነው። እና የስልጣን ጥመኛ፣ የአገር ፍቅር የሌለው፣ የእናት ሀገር ፍቅር ለሱ ምንም የማይገባው፣ አገር ማለት ለሱ አገር ማለት ውርደት የሚያይ፣ አገር እንደ ውርደት እንደሚያይ፣ የበታችነት ራሱን አድርጎ የሚያይ ወራዳ ማለት ነው። እንደዚህ አይነት ነው የበለጠው ነው። አንዴ አሁን ይኸውልህ እየሰማኝ ነው። Hello, hello, hello። Okay፣ ከደቡብ ነው የሚደውሉት። እሺ፣ ለማንኛውም ደቡብ የምደውለው በኋላ ለመደወል ትችላለህ።
ይሄንን ነው የምንለው። ስለዚህ ማለት ነው ዘጠኙ ይኸውልህ እዚህ ጋር 18 ናቸው ብያለሁ። ይሄ ደቡብ እንዳለ ዘጠኙ ከወያኔ ሓርነት ትግራይ ጋር ሁሌም ቢሆን እድሜ ልኩ ባርነት ጌጤ ነው ብሎ የተቀመጠ ነው። ባርነት ጌጤ ነው ብሎ የተቀበለ ነው። ይሄ ምንም በቃ ጥያቄ የለውም። እሺ 18 ሆኖ ልብ በሉ። አሁን ከ36ቱ 18 ሆነ ማለት ነው። እነዚህ የኢህአዴግ ስራ አስፈጻሚ ዛሬ ምን ነው ሴጣን በዛባችሁ? ውይ፣ የሴጣን ነገር ሲወራ ያንቀጭቅጇል ህዝቡ ሁላ በጣም በቃ እብድ እብድ እንደዚህ ያርገበግበዋል። ቆሌያቸው እኔ እንደዚህ ነው እናት ቆሌ የምገፈው በ666 አውሬ። አሁን እዚህ ጋር ደግሞ ተክሌ ተክሌ የምትባል ደግሞ እዚህ ጋር መታል። እስቲ አንተንም እናስገባ፣ ግድ የለም እስቲ ግባ፣ ምን ችግር አለው? እንትን እየነገርን block እናደርግሃለን። እስቲ ነግረን ድምፅን ለማሰማት ነው እኔ የምደውልላችሁ። በነገራችን ላይ ሄሎ ሄሎ፣ ሰላም።
ሄሎ። ሄሎ።
ሰላም፣ የሴጣኑ ልጅ እንዴት ነህ? ሴጣኑ ይሰማሃል? እኔ በዚህ ሰዓት ከሴጣን ውጪ ማንም የሚደውልልኝ የለም። ለማንኛውም በልቻው ድምፅን ላሰማ ብዬ ነው። ሴጣን የሴጣን ልጅ በዚህ ሰዓት የምትደውል አንተ ሴጣን እንጂ ከሴጣን በላይ ምን አባክ ታደርጋለህ? እዚህ ላይ ማንም ሰው የዚህ page አመለንትን የዚህ page ሁሉም አብዮታዊ page ነው። ስመጣ በኋላ ስልክ ይከፈትላት ትደውላለህ። ስደውል ለእኔ ብለህ አይደለም ለህዝብ ብለህ የምታስተላልፈውን ለህዝብ ታስተላልፋለህ። Simple። በዚህ ሰዓት ግን ስትረብሽ፣ አሁን ለምሳሌ የምትረብሸው የ666 አውሬ መንፈስ ሲነሳብህ ያንቀጨቅጫል። ወደ ላይ ወደ ሰማይ ወደ ጣራ ስለሚያስነካ ወደ አሁኑ በ block ትጠረጋለህ ማለት ነው። እዚህ ጋር ይኸውልህ ስትመጣ ቆፍጣና የአብዮታዊ አመለካከት ያለው page ላይ ነው የመጣው። ይሄ ነው የምልህ። እንደዚህ የሚለማመጥ ምናምን ሙቄ page አይደለም። ገባ? ይሄንን እያወቅ ስደውል ይኸውልህ እየነገርን አረፋ እያስደፈኩ ነው የምሸኝህ። ይሄንን ነው የምልህ። አሁንም ወደ ኋላ ልመለስልህ። ወደ አንዴ የኢህአዴግ ስራ አስፈጻሚ 9 9 አባላቱ አላችሁ አሉት። እንግዲህ ወያኔ ሓርነት ትግራይ ዘጠኝ ሙሉ ሙሉ ነው። ያው የደቡቡ ነግሬያቸዋለሁ፣ እስከነ ቪዲዮ ጭምር እስከነ ጴንጤዎች ጭምር ጨምሬ ነግሬያቸዋለሁ። 18 ማለት ነው። እሺ 18 ሆነ፣ 18 ሆነዋል። ልብ በሉልኝ እንግዲህ አሁን 18 ከሆነ 18 ከሆነ 18 በቋሚነት የአውሬ የሊቄስታ ወያኔ አባል ናቸው ማለት ነው። አሁን 9 9 ቀሩ ማለት ነው። እስቲ ወደ 9 9 የቀሩት ወደ እነሱ እንሂድ። ወደ እነሱ አሁን ዘጠኝ የብአዴንና የኦህዴድ ቀረ ማለት ነው። እንግዲህ የወያኔ ሓርነት ትግራይ 9 ከሆነ የደኢህዴን 9 ከሆነ በተጨማሪ ማለት ነው ከነዚህ ውስጥ ተሸብላይ ብቻ ነው የሚፈለጉት። አንዳንድ ተሸብላይ ብቻ፣ ሌላ ምንም አያስፈልግም። በተጨማሪ ተሸብላይ ደግሞ ከኦህዴድ አይተ ወርቅነህ ገበየ ሊቀ ሰይጣኑ ወያኔ ደግሞ አለ። አይተ ወርቅነህ ገበየ ዘር ነገዱ ከሐምዜን የሚመለሰው ከሐምዜን አውራጃ የሚመዘዘው እሱ ደግሞ አለ። በአባቱ ትግሬ የሆነ ከትግሬ የተወለደ ደቡብ ላይ የተወለደ አማርኛ ኦሮምኛ በደንብ የሚችል በኦሮሞ ስም እኔ ኦሮሞ ነኝ ብሎ የሚነግድ ዛሬ 3 ዓመት ነግዋ ብሎ ቀይሮ ስሙን ነግዋ ብሎ ቀይሮ የመጣ ዶክተር መረራ ጉዲና እንዴ እኔ አስተማሪ ልጅ እኮ አንተን አስተምሬ ያለው ስምህን እንዴት ቀየርክ ምናምን ብሎ በቪዲዮ ጭምር በ evidence አስቀርቤላቸዋለሁ። በቪዲዮ ጭምር አሳይቻቸዋለሁ። እንዴ እንዴት ቀየረህ ምናምን ብሎ ስሙን እኮ እንደዚህ እንደዚህ ቀይሮ ምናምን በምርጫ ብሎ በ evidence አሳይቻቸዋለሁ ከአሁን በፊት። ስለዚህ ማለት ነው ይሄ ተሸብላይ ነው ማለት ነው። ስንት ሆኑ? 19 ሆኑ ማለት ነው። ቁጠሩልኝ፣ 19 ማለት ነው። እሺ አሁን ደግሞ ወዴት እንሄዳለን? ከ እንትን እንሄዳለን። ከ ይሄ እንትን ከእንትን ደግሞ እንሂድ እስቲ ከብአዴን ደግሞ እንሂድ። ከብአዴን ደግሞ እንደተበለ ተሸብላይ እኔ አማራ አይደለሁም፣ ዘር ነገዱ ከወሎዬ የሚወለድ ይኸውልህ በአንድ ጎኑ ሙስሊም የሆነ በአንድ ጎኑ ደግሞ ክርስቲያን የሆነ አለምነህ መኮንን የሚባለው በረሃቡ ጊዜ እናትና አባቱን ይዞ ወደ ጎጃም ቡሬ የሄደው ጎጃም ቡሬ ላይ ጎጃም ቡሬ ህዝብ ያለውን ወተት እንደዚህ ና ወተት እንካፈል ብሎ የሰጠው፣ ያለውን ጤፍ እየጋገረ ምን እያለ እንጀራ አብልቶ የሰጠው ጎጃሜ እኔ አንተ አማራ ነህ፣ እኔ አንተ ወገኔ ነህ፣ አይ አንተ ኢትዮጵያዊም ነህ፣ ና ደሜ ነህ ብሎ መሬቱን ቆርሶ የሰጠው ያ ጎጃሜ የቡሬው ወተቱን አይቀር ማሩን አይቀር መሬቱን አይቀር ቆርሶ ሰጥቶት ዛሬ አማራነትን ክዶ ዛሬ እኔ አማራ አይደለሁም፣ እኔ አማራ አይደለሁም፣ እኔ ከትግሬ በላይም እኔ የአድዋው ነኝ፣ እኔ ከአድዋው ነኝ ያለ አማራነትን በአደባባይ ላይ የካደ አለምነህ መኮንን አለ። ይሄ ደብዛዛው መኮንን ይባላል። ይህን አንድ ከባደን ስታወጡ 20 ሆነ ማለት ነው። ስንት ቀረ? ከ36 ላይ 20 ቀረ። እንግዲህ አሁን ልብ ብላችሁ ወያኔ ሓርነት ትግራይ 9 ነው። ደቡቡ እንዳለ ስንት 9 ነው፣ 18። ከዚህ ጋር ከኦህዴድ ከሐምሴን የሚወለደው ቀጥታ ወርቅነህ ገበየሁ አንድ እሱን ስትወስዱ 19 ሆነ። ከእንደገና እኔ አማራ አይደለሁም እኔ ከትግሬም የአድዋው ነኝ ብሎ በአደባባይ ላይ አማራ ሕዝብን የገደለ ያስገደለ የጨፈጨፈ ያስጨፈጨፈ ዛሬ እኔ ትግሬ ነኝ ብሎ በአደባባይ ላይ የመሰከረ ደብዛዛው መኮንን ወይም ደመቀ መኮንን እሱም ዛሬ አለ። ከዛ 20ውኑ ማለት ነው 20 ለ16። ስለዚህ አሁን ወደ እንትን ነው እንግዲህ የምንሄደው፣ ድምፅ ብልጫ ለተባለው በረከት ስምኦን ጋር ነው የምንሄደው ማለት ነው። አሁን እስቲ ወደ በረከት ስምኦን እንሄዳለን። በረከት ስምኦን የተናገረውን ትንሽ ለማስታወስ ያክል፣ ትንሽ ለትውስታ ነው ያክል ነው በረከት ስምኦንን የምናነሳው እንጂ በረከት ስምኦንን ለማንሳት ፈልገናል። በረከት ስምኦን የተናገረውን ነገር እዚህ ላይ የምናነሳው ነገር አለ እና በረከት ስምኦን ምንድን ነው የተናገረው የሚባለው ነገር መነሳት ስላለበት ነው፣ መነሳት ስላለበት ነው እንጂ በረከት ስምኦን ምንድን ነው በቃሉ የተናገረው? ምን ለማስተላለፍ ነው? ወይም ምንድን ነው reason? ኤቢሲ እንደምንም ብላ 400 ገብታለች live። በስመ አብ የውሸትም ዛሬ እንደው ተመችቶ እንትን ቀን ወጣለት ባካችሁ። ቢቢሲ 400 ሰው ገባ። 400 ሰው እየተከታተለው ነው ቢቢሲ። እስቲ በረከት ስምኦንን ለማስታወስ ያክል በረከት ስምኦንን እናውጣና ከዛ በኋላ በረከት ስምኦንን እናውጣና የዓለም አቀፍ እሺ በረከት ስምኦንን አውጥተን እንትን እንላለን። በረከት ስምኦንን አውጥተን ከዛ በኋላ በረከት ስምኦንን እናውጣና ቁጭ አድርግላችኋለሁ። የሆነ ነገር አሳያችኋለሁ። እዚህ ጋር የሚገናኝ ነገር ስላለው ነው። በህዝብ ብልጫ አለ። አሁን ልብ ብላችሁ ስሙ።
ፓርቲ ኢህአዴግ ችግሮቹን ለመፍታት እየወሰዳቸው ስለሚገኙ እርምጃዎች፣ ሰሞኑን በእርሳቸው ስም በማህበራዊ መገናኛ ብዙኃን ፌስቡክ ላይ ስለተለጠፈው ጽሁፍና የኢህአዴግ ሊቀመንበር የምርጫ ሂደትን በሚመለከትና ሌሎች ጉዳዮች ላይ የኢህአዴግ ነባር ታጋይ አቶ በረከት ስምኦን ከኢቢሲ ጋር ቆይታ በሀገሪቱ ባለፉት ሁለትና ሶስት ዓመታት በተደጋጋሚ እየተስተዋሉ የሚገኙ ግጭቶች መንስኤያቸው በሁሉም ዘርፍ የተስተዋሉ ለውጦች ያስከተሏቸው አዳዲስ የህብረተሰቡ ፍላጎቶችና ጥያቄዎች በአግባቡ አለመስተናገዳቸው ነው ብለዋል።
በረከት ስምኦንን ስሙት። 20 ላይ ነው የቆምነው። ከዛ በኋላ እዚህ ጋር የሆነ ምስጢር ይናገራል።
በእኔ አተያይ የትላንቷ ኢትዮጵያ፣ ኢህአዴግ ለምሳሌ የተረከባት ኢትዮጵያና ዛሬ ያለችው ኢትዮጵያ አይገናኙም።
አይ እሱማ ትክክል ነው።
በጣም በጣም የተለየች ኢትዮጵያ ውስጥ ገብተናል።
እድሜ ልክ ባርነት ሆነን ኖር አቶ በረከት ሊቀ ሰይጣኑ።
ስለዚህ ከዚህ የሚመነጭ ብዙ ፍላጎት አለ። የመጀመሪያው ጉዳይ ይሄ ነው። በጣም ብዙ አዳዲስ ማህበራዊ ጥያቄዎች፣ ፍላጎቶች የሚቀርቡባትና ይህን ማስተናገድ የግድ የሆነባት ሀገር ሆናለች። በሁለተኛ ደረጃ ከቅርብ ዓመታት ወዲህ እንዳየነው እዚህ አዲስ መድረክ ላይ ከገባም በኋላ ይህንን ሰፊ ፍላጎት፣ በተለይ የወጣት ፍላጎት በአግባቡ ማስተናገድ የሚቻልበት ሁኔታ ሳይፈጠር ቆይቷል።
እናም ገዢው ፓርቲ ኢህአዴግ ይህንንና ሌሎች በሀገሪቱ እየተከሰቱ ያሉ ችግሮችን በዘላቂነት ለመፍታት በቅርቡ ስራ አስፈጻሚ ኮሚቴው ያስተላለፋቸው ውሳኔዎች በተለይም የዲሞክራሲ ስርዓትን ከማስፋት
አንድ ነገር ይናገራል። ዝም ብለን እንስማው። እዚህ ጋር እኔ ጋር በጣም ከኔ ጋር ተያያዥ ነገር ስላለው 20 ላይ ነው የቆምነው። የሚናገረው ነገር አለ። ከዚህ ላይ
ጠቀሜታቸው የጎላ ነው ብለዋል።
ዴሞክራሲን በተግባር በህገ መንግስቱ መሰረት ተግባራዊ ከማድረግ አኳያ የሰብአዊ መብት ጥሰት የሚያጋጥምበት ጊዜ አለ።
አስረዳቸዋለሁ።
ከፖለቲካ ፓርቲዎች ጋር ያለው ግንኙነት መሆን በሚገባው ደረጃ ሳይጠነክር የምናገኝበት ጊዜ አለ። ስለዚህ ለማስፋት የሚበጁ እርምጃዎችን መውሰድ አለብን ብሎ ለምሳሌ እስረኞች
አሁን ዶክተር አብይ ላሰማለህ። ቆይ።
ከፖለቲካ ፓርቲዎች ጋር ቆየት ብሏል ድርድር ከጀመረ more ድርድሮች እናደርጋለን ብሎም ወስኗል። ከሚዲያ ጋርም የተሻለ ግንኙነት እንፈጥራለን ብሏል። የእንባ ጠባቂና የሰብአዊ መብት ኮሚሽኖችንም እንደነዚህ የመሳሰሉ ተቋማትንም ይበልጥ እናንቀሳቀሳለን ብሏል። ስለዚህ basically
ኧረ ትንሽ ልቀንሰው ወደዛ።
ገጽ ላይ የዶክተር አብይን ስም በሚጠቅስ ሁኔታ መግለጫ እንደሰጠው ተደርጎ ቀርቧል።
አሁን ልብ ብላችሁ ስሙ።
የኔ ጽሁፍ አይደለም። የኔ
እባክህ ወሬ አንተው ራስህ ነህ ውሻ ማናጣ።
አይደለውም። ከኔ ጋር የሚያያዝ ነገር የለውም።
ኧረ
የኢህአዴግ ሊቀመንበር ምርጫ ሂደትን በሚመለከትም በድርጅቱ መመሪያና ምርጫውን የማካሄድ ስልጣን ያለው የኢህአዴግ ምክር ቤት ብቻ ነውም ብለዋል አቶ በረከት።
አሁን ልብ ብላችሁ ስሙ። አሁን እዚህ ጋር ነው ጨዋታው።
የኢህአዴግ ምክር ቤት በድርጅቱ መተዳደሪያ ደንብ በተሰጠው ስልጣን መሰረት አብዛኛውን ጊዜ ከጉባኤዎች በኋላ፣ ሌላ ጊዜ ደግሞ ጉባኤዎች ባይኖሩም ባለፈው አቶ መለስ ህልፈት ባጋጠመ ማግስት እንደሆነው ተሰብስቦ ሊቀመንበሩና ምክትል ሊቀመንበሩን ይመርጣል። በምክር ቤት ስብሰባ ብቻ ነው የአመራር ምርጫ የሚካሄደው።
ልብ አንድ በነጥብ
ጥቆማም ከምክር ቤት አባላት ቀርቦ እነሱ ጥቆማውን ካጸደቁ በኋላ ነው ድምጽ የሚሰጠው። ድምጽ አሰጣጡም በምስጢር ነው የሚካሄደው። ስለዚህ ከውጭ ሆኖ ያደረኩት እንደተባለው ከውጭ ሆኖ
Okay፣ ድምጽ አሰጣጡ በምስጢር ነው የሚካሄደው። በቃ ይሄን Okay፣ ድምጽ አሰጣጡ ይኸውላችሁ፣ አሁን ድምጽ አሰጣጡ በምስጢር ነው የሚደረገው ተብሏል። በቃ አሁን እዚህ ጋር ተግባብተናል ማለት ነው። ስለዚህ አቶ በረከት ግድ የለም፣ ይኸውልህ መልሱን ስማ። ቅድም ይኸውላችሁ 18ቱ እንዳለ ብያችኋለሁ። ወርቅነህ ገበየሁ ከኦህዴድ አንስተናል። ከብአዴን እንትን ደመቀ መኮንን አንስተናል። 20 ሆኗል አይደል? ድምፅ አሰጣጥ ላይ 20 ሆኑ ማለት ነው። ስለዚህ 16 ቀሩ ማለት 16ቶቹ ሲቀሩ በነዙ በኢህአዴግ ውስጥ ማለት ነው አንድ እንኳን እንትን ካለ ኢህአዴግ የተፈጠረችው እቺ የቦርቃቃው ቀሚስ የተፈጠረችው ሌላውን ለመጨፍለቅ ሆን ተብሎ በድምፅ ብልጫ ይባላል። ስለዚህ 18ቱ የሊያውል ያ ደቡቡ ሊቀ ሴጣን ወያኔን እምነት የተቀበለ የተነከረ ይኸውልህ እንደዚህ ውስጥ ገብቶ የተነከረ፣ በሴጣን የተነከረ፣ በስመ ጴንጤነት በአዲስ ጴንጤነት የመጣ፣ ሴጣንን የተቀበለ፣ ሴጣንን በምድር ላይ ያነገሰ ዛሬ እኮ እናውቃለን። ሂዱና ሐዋሳ አካባቢ ይዋ ዛሬ እኮ ሴት ለሴት ምን እየተደረገ ነው ያለው? እንነጋገር ከተባለ እኮ ብዙ ውጭው ለምንወጣው ነገር እኮ አለ፣ ብዙ ነገር። ዛሬ እኮ ወንድ ለወንድ ምንድን ነው እየተደረገ ያለው? ደንት ለሐዋሳ አካባቢ ምን እየተደረገ ነው ያለው? የሐዋሳ ህዝብ ይፍረድ። ሌላ ነገር አንልም። ገባ? በምድራችን ላይ ምድሪቷን የሙስሊምና የክርስቲያን በአባቶቻችን በሃይማኖት የጠበቋትን ዛሬ የአውሬው ሴጣን ምድሪትን የወረሳትን ሴጣን በምድር ላይ ተወርሶ ዛሬ ሴጣናዊ ተግባር እየፈጸመ ያለው ደኢህዴን ይሄንን ተልእኮውን ሙሉ በሙሉ አድርጎ ዛሬ ጉራጌ ህዝብን ለማጥፋት ከ56ቱ ብሔረሰቦች ዋና ጠላቱ አድርጎ ልክ ወያኔ ሓርነት ትግራይ ዋና ጠላቱ ያደርገው ማንን ነው? ዋና ጠላቱ ያደረገው አማራን ነው። ይሄ ደኢህዴን የሚባለው ደግሞ ዋና ጠላቱ ያደረገው ጉራጌን ነው። ምስጢር እንወጣጣ ከተባለ እኮ ብዙ ምስጢር መወጣጣ እንችላለን። ስለዚህ ዛሬ ሂዱና ሲዳማ አካባቢ ላይ እዩዋ ዛሬ ምን እንደሚደረግ ይሄ ነው። ስለዚህ 18ቶቹ እነሱ ሲሆኑ ልክ በረከት ስምኦን እንዳለ በምስጢር ድምፅ ይሰጣል አለ። በምስጢር ድምፅ ተሰጠ ማለት ቀጥታ 20 ለ16 ሆነ ማለት ነው። ስለዚህ ሌላም ቢቀር 20 ለ16 ሆነ ማለት የዛሬ ውሳኔ ኢህአዴግ ሙሉ በሙሉ አዋጁን አጽድቆ ወጥቶ መግለጫ ይሰጣል። አስቀድመን እነሱ ለምሳ የበሉንን እኛ ለቁርስ አስቀድመን እንብላቸው ማለት አስቀድሞ ሙሉ በሙሉ የኢህአዴግ ፓርቲዎች ዘጠኙም አጋር ድርጅቶች ይባላል። አጋር ስሟቸው እንደው ስም አጠራራቸው ደስ ይለኛል። አጋር ድርጅቶች ይባላሉ። ስለዚህ ዛሬ ኦህዴድ የምትባለው ትቀርጥፋ ትወጣለች። ኦህዴድ ዛሬ ምንም ነገር ማድረግ አይችልም። ወጥቶ የመናገር ግን አንድ ነገር አለ። ኦህዴድ መግለጫው ላይ አጠገብ መቆም ትችላለህ። ይኸውልህ ዶክተር አብይ መግለጫው ላይ አጠገብ ለመቆም ትችላለህ። መግለጫውን ግን አንብበኸው ከሆነ እንፋረዳለን። መግለጫውን እነሱ ያንብቡት፣ አንተ አጠገብ መቆም ግዴታ አለብህ። ምክንያቱም በዛ ፓርቲ መሰረት አንድ ብልጫ ካሸነፈ እነሱ ሁሉም እንደተስማማ ተደርጎ ውጪ ላይ ይወጣል። ውጪ ላይ የሚወጣው ሁሉም እንደተስማማ ተደርጎ ነው የሚወጣው። የኢህአዴግ አጋር ድርጅቶች ሁሉም ተስማምቷል ይባላል እንጂ እስከ በዚህ ነጥብ በዚህ ነጥብ ተሸንፎ ብሎ አያቀርቡ። 20 ለ16 ተሸናንፈን ነው ይሄ ውሳኔ የወሰንነው ብሎ አያቀርቡ። ሊቀ ሴጣን ወያኔ ጨርሰው እናውቃለን። 19 ለ17 እንኳን ቢሆን ሊቀ ሴጣን ወያኔ ያሸንፋል ማለት ነው በእነሱ ህግ። ስለዚህ ይሄ ህግ አጋር ድርጅቶች የኢህአዴግ አጋር ድርጅት አዋጁን ደግፎት ያወጣል ማለት ነው። ይሄ እዚህ ጋር ነው በቃ አሁን እዚህ ጋር ረግጠን መሄድ አለብን። ስለዚህ ከዚህ በኋላ የሚመጣው መግለጫ አያስደነግጠንም። አሁን ኦህዴድ የሚሰራው እውነታ ነገር አለው። ኦህዴድ የሚሰራው ነገር እዛ ፓርላመንቱ ላይ ምን እንትን እዛ ጋር ነው ጨዋታው። እንግዲህ እዚህ ጋር አቶ በረከት ስምኦን ምንድን ነው ያለው? በምስጢር አለ። አሁን እዚህ ጋር አሁን clear ለማድረግ ምንድን ነው ያለው? እንደው ደግሜ ይህችን ቃል ብቻ ላሰማችሁ። በምስጢር ነው ያለው።
ቀርቦ እነሱ ጥቆማውን ካጸደቁ በኋላ ነው ድምጽ የሚሰጠው። ድምጽ አሰጣጡም በምስጢር ነው የሚካሄደው። ስለዚህ
አሁን አያችሁ፣ አሁንም እችን ደግሞ ይኸውልህ እችን ቃላት ደግምላችኋለሁ። በዚች ቃላት መሰረት ለኢትዮጵያ ሕዝብ ማሳወቅ እፈልጋለሁ። ምስጢር የተባለችው
ደግሞ ጉባኤዎች ባይኖሩም ባለፈው አቶ መለስ ህልፈት ባጋጠመ ማግስት እንደሆነው ተሰብስቦ ሊቀመንበሩና ምክትል ሊቀመንበሩን ይመርጣል። በምክር ቤት ስብሰባ ብቻ ነው የአመራር ምርጫ የሚካሄደው። ጥቆማም ከምክር ቤት አባላት ቀርቦ እነሱ ጥቆማውን ካጸደቁ በኋላ ነው ድምጽ የሚሰጠው። ድምጽ አሰጣጡም በምስጢር ነው የሚካሄደው። ስለዚህ
Thank you። እንግዲህ አስቡ፣ አንድ ድርጅት ሆኖ 36 ሆኖ ለማን ነው ምስጢር የሚሰጠው? ለጌታቸው አሰፋ ለማን ነው ምስጢር የሚሰጠው? ለደብረ ጽዮን ለማን ነው ምስጢር የሚሰጠው? ለአስመላሽ ወልደስላሴ ማን ነው ታዲያ ምስጢር የሚወስድ እንትን የሚለው? እስቲ ንገሩኛ፣ እስቲ ያሳውቁኛ። ማን ነው እንትን የሚለኝ? ማን ነው የሚያስረዳኝ? እኛ ኢትዮጵያ ሕዝብ ሞኞች ነና። እንደው ሚዲያ ላይ ስትቀርቡ እንኳን እነዚህ ግፍ የወለደ ትውልድ ይተረጉማል፣ ቃል ቃል በቃል ተርጉሞ ሌላ ነገር ይዞብን ይመጣል ብለህ እኮ አታስብም። እናንተ እኮ ይኸውልህ ይሄን ያህል እኮ ነው። እናንተ ከድሮ ጀምራችሁ ይኸውላችሁ ሽማግሌዎች ምናምን ይኸው ልዩነታችሁ እስከዚህ ነው። እኛ የፖለቲካ አተረጓጎም የእናንተን ቃላት ነው የምንወስደው። እናንተ ከእናንተ ውስጥ የምወጣውን ከዛ በኋላ evidence እዚህ ጋር እናስቀምጠዋል። በዛች evidence መሰረት እዚህ ጋር ማለት ነው ቁጭ ብድግ አድርገን እናስቀምጣለን። ስለዚህ የኢህአዴግ ስብሰባ አጋር ድርጅቶቹ ነገም ይሁን ዛሬ ማታም ይሁን መግለጫ ይሰጣሉ። ምን ብለው? አዋጁን አጽድቀናል ብለው። አለቀ በቃ። ይሄን አዋጅ ግን የሚያጸድቁት 16ቶቹ አይስማሙም። 20ዎቹ ደቡቡ እንዳለ፣ የወያኔ ሓርነት ትግራይ እንዳለ፣ አለምነህ መኮንን፣ ደመቀ መኮንን፣ ይቅርታ፣ አለምነህ መኮንን አልኩ፣ ደመቀ መኮንን፣ ያ ሊቀ ሰይጣኑ ወያኔ ዘርነገዱ ትግሬ የሆነው ወርቅነህ ገበየሁ ከነሱ ሁለቱ ሲደመሩ 20 ሆኖ 20 ሆኖ ይወስናሉ። 16ቶቹ እዚህ ጋር አያገባቸውም። ስለዚህ በ16ቶቹ ስም እንደተስማሙ ተደርጎ ለኢትዮጵያ ሕዝብ የኢህአዴግ አጋር ድርጅቶች ሙሉ በሙሉ ጸድቋል ይባላል። ሙሉ በሙሉ ሲባል 99.96 ሙሉ በሙሉ አሸንፈናል ብሎ እንደተናገረው ሙሉ በሙሉ ጸድቋል ነው እንጂ የሚባለው አንድ ሰው ተቃወመ ብሎ ይሄ ሊቀ ሴጣን ውጪ ላይ አይናገርም። እዚህ ጋር መታወቅ አለበት። ሁሌ ሊቀ ሴጣን ወያኔ ሙሉ በሙሉ እንጂ የሚለው አንድ ሰው ተቃዋሚ የሚባል የለውም። እዚህ ጋር ነው እንግዲህ ከሰሜን ኮሪያ ጋር የሚያመሳስለው። ሰሜን ኮሪያ ሁሌ ሙሉ በሙሉ ሲደግፍ ነው የምታየው። ሙሉ በሙሉ እጅ ሲያነሳ ነው የምታየው። ሙሉ በሙሉ ሲያጨበጭብ ነው የምታየው። ይሄ ሰሜን ኮሪያ ጋር ይሄ አሸባሪ ቡድን ሰሜን ኮሪያ ጋር ልዩነቱ ይሄ ነው የሚተያየው እዚህ ጋር ነው እንግዲህ። ስለዚህ እዚህ ጋር እንትን እንለታለን ማለት ነው። አሁን ወደ ሌላ እንትን ንግባ እስቲ፣ ወደ ተወካዮች ምክር ቤት ደግሞ የሚመጣውን እስቲ ወረድ ብለን ደግሞ እንሂድ። እንግዲህ እዚህ ጋር አሁን ተረድታችኋል። የዚህኛው ስብሰባ already ተረድታችኋል ማለት ነው። እንግዲህ አሁን የህዝብ ተወካዮች ምክር ቤት ስብሰባ አርብ የተጠራው ማለት ነው። እንግዲህ ዋናው ዓላማው አርብ ዛሬው የዛሬው ያኮላሻል ማለት ነው። ዛሬው የኢህአዴግ ፓርቲ የዘጠኙ ፓርቲዎች የ66 አውሬዎቹ ቁጥሮች ዛሬ ፓርላማዎቹን pause ያደርጋል። በቃ አስገድደዋቸው ነው ያስገቡት። ምንም እንዳይሉ ይሄ pause እንዲያደርግና ሌላ ጫና ለመፍጠር ማለት ነው። አርብ ዕለት ለሚካሄደው ተወካይ ምክር ቤት ጫና ለመፍጠር ይሄ ዛሬ በምስጢር የተጠራው ማለት ነው። እንግዲህ ይሄኛው ስብሰባ ዛሬ ይደረጋል፣ ነገም ይደረጋል። ከዛ በኋላ brainwash የሚያረ ይደረጋል ማለት ነው። እዛ ጋር ሁሉም ማለት ነው brainwash ይደረጋል። ስለዚህ አሁን የተወካዮች ምክር ቤት ስብሰባ ላይ አርብ፣ ቅዳሜ የተወካዮች ምክር ቤት ስብሰባ ላይ እንግዲህ አስቀድሞ ያው ይሄንን ለመምታት ነው፣ የታወቀ ነው። አዲሱ የኦህዴድ አመራር በኢትዮጵያኖች ቀልብ ውስጥ የገባው እንግዲህ አንደኛ ከኢትዮጵያን ቀልብ ውስጥ ነቅለው ለማውጣት ነው። ነቅለው ለማውጣት ነው የመጀመሪያው target ኣቸው ማለት ነው። ነቅለው ለማውጣት። ሁለተኛ የኦሮሞ ሕዝብም ሙሉ በሙሉ እንደ ማኝካ አኝኮት እንዲተፋው የተሸረበ ሴራ ነው። ይሄ ሁለት ነገር ይዞ ነው እንግዲህ አዲሱ የኦህዴድ በዛሬው ስብሰባ ላይ አስቀድሞ መሸነፉን already ሁላችንም አውቀናል። እዚህ page ላላችሁ አስቀድማችሁ ሁሉም አውቀዋል። ያላወቃለው አዲሱ ኦህዴድ ዛሬው ስብሰባ ላይ ምንም ጠብ የሚል ነገር፣ አንድ ፍሬ አንድ ነጥብ ጠብ የሚል ነገር አይመጣም። በቃ አንድ ነገር ከአዮለ ከብአዴንም ከኦህዴድም ተጨፍልቋል። ምንም ነገር የሚመጣ ነገር የለም። ከዛሬው ስብሰባ ላይ ይወጣል። ይህ እንትን አዋጁን እንትን ብዬ እንትን ተቃውሞ ሙሉ በሙሉ ደግፈናል ብሎ ይናገራል።
መግለጫ ለነገሩ በነገራችን ላይ አዋጁ እኮ ይጸድቃል ይጸድቃል የተባለው እኮ ትናንት በቀደም እኮ ትናንትና እኮ ነው በቀደም መግለጫ ላይ ነግሮናል። 2 ቀን መግለጫ በተከታታይ 3 ቀን መግለጫ ተከታታይ አውጥተው ምንድን ነው ያለው? ቀጥታ መውሰድ አለባችሁ ብሎ እኮ ተነግሮናል እኮ። እዚህ ጋር አንድ ነገር እኮ ነግሮናል እኮ። ምንድን ነው? ቀላል ነገር እኮ ነው። እንደው ስለ አዋጁም እኮ ከተባለገ ተበለቆ አዋጁን እኮ አስቀድማችሁ እንትን ምን ብላችኋል እኮ፣ አዋጁን አስቀድማችሁ እኮ ወስናችኋል እኮ። ምንም እኮ የሚነገርም ነገር እኮ የለው፣ አላስፈላጊ ነው። ማንኛውንም እርምጃ መውሰድ ይችላል ብላችኋል እኮ አይደል እንዴ? ስለዚህ አዋጁን ይወሰናል ምናምን አይደለም። ዛሬ ወጥተህ መግለጫ ብትሰጥም ምን ብትልም እኛ እኮ አዋጁን ቀድመ ወስነሃል። ስለዚህ ምንም አይደንቀንም። Already ም እንትን አንተ እኮ ቀድማችሁ ወስናችኋል። That's simple እኮ ነው። አዋጁ ቀድመህ እንደወሰንክ ሰምተናል። በአደባባይ ነግረናል። ራስህ ወስነህም ከእንደገና ማንኛውንም እርምጃ መውሰድ ይችላሉ ብለህናል። ስለዚህ ምን point ም የለውም እኮ፣ ምንም የሚያከራክረን point ም የለም ማለት ነው። የሚያከራክረም ይወሰናል አይወሰንም አይደለም። ውጪ ላይ ወጥቶ ህዝብ ላይ ማላገጥ ነው እንጂ የሚያናደን ምንም ነገር ለውጥ የሚመጣ ነገር እኮ የለውም። ለውጥ ምናምን የሚመጣ ነገር እኮ የለውም። እናውቃለን። እንትን እኮ አስቀድመህ የጨረስከው ነገር ነው። አስቀድመህ የጨረስከው ነገር ነው። አስቀድመህ ጨርሰዋል። ስለዚህ ምንም ለውጥ የሚያመጣ ነገር አለ ብዬም አልገምትም። እኔ ምንም ነገር ለውጥ ሊመጣም አይችልም። ምንም ነገር ሊመጣም የሚችል ነገርም አይደለም። ከፈለጋችሁ ቆይ አንዴ ላሳያችሁ። እዚህ ስብሰባ ላይ እዚህ አዋጅ ላይ
ጊዜ አዋጅ ኮማንድ ፖስት ሴክሬታሪያት ጽሕፈት
መወሰናቸውን
ጊዜ አዋጁና በመመሪያው መሰረት በእነዚህ አካላት ላይ አስፈላጊውንና የተባለውን እርምጃ ሁሉ እንዲወስዱ ለጸጥታ ኃይሎቻችን ትዕዛዝ
አሁን ልብ ብላችሁ ስሙ። ይኸውልህ ትዕዛዝ ተላልፏል። ይሄ ማለት ምንድን ነው? አዋጁ ጸድቋል ማለት ነው። እዚህ ጋር የኢህአዴግ አጋር ድርጅቶች ዛሬ ተሰብስበው አዋጁን እንደግፋለን ብለው መግለጫ ቢሰጥም አስቀድመው አዋጁ ተግባራዊ ይደረግ ተብሎ ቁጭ አድርጎ ነግሮናል። የተወካዮች ምክር ቤትም እዚህ ጋር አሁን እጅ ቢያወጡበትም ምን ቢሉበትም ቀጥታ ህዝብና ኦህዴድ ለመለያየት እንጂ እነሱ እኮ ወስነዋል። እዚህ ጋር አሁን ልብ ብለህ ስማ፣ ይኸውልህ ልብ ብለህ ስማ።
እንጂ እነዚህ ኃይሎች ከዚህ የጥፋት ድርጊታቸው በአፋጣኝ የማይቆጠቡ ከሆነ በአስቸኳይ ጊዜ አዋጁና በመመሪያው መሰረት በእነዚህ አካላት ላይ አስፈላጊውንና የተባለውን እርምጃ ሁሉ እንዲወስዱ ለጸጥታ ኃይሎቻችን ትዕዛዝ ተሰጥቷል።
ተወስኗል እኮ። ተሰጥቷል።
ከዚህም ሌላ በኦሮሚያ ክልል የህዝብ ተወካዮች አባላት የመኖሪያ ቤትና አድራሻ በተለያዩ ማህበራዊ ሚዲያዎች በማሰራጨት
አሁንም እቺን እዚህ ጋር እንድገማት።
እያጋለጡ ሁኔታውን በቁጥጥር ስር ለመዋል ትዕግስት በተሞላበት ሁኔታ አስፈላጊውን ጥረት በማድረግ ላይ ናቸው።
እንድገማት። ወስናችኋል።
ይሁን እንጂ እነዚህ ኃይሎች ከዚህ የጥፋት ድርጊታቸው የማይቆጠቡ ከሆነ በአስቸኳይ ጊዜ አዋጁና በመመሪያው መሰረት በእነዚህ አካላት ላይ አስፈላጊውንና የተባለውን እርምጃ ሁሉ እንዲወስዱ ለጸጥታ ኃይሎቻችን ትዕዛዝ ተሰጥቷል።
ልብ ብለህ ስማ። በቃ።
ከዚህም ሌላ በኦሮሚያ ክልል
አለቀ። ይሄ ትዕዛዝ ሰጥተዋል ማለት ምንድን ነው? አዋጁ ተወስኖ ግደል እየተባለ ነው። ግደለው። ከመግደልም አልፎ እኮ ትላንትና በአሰቃቂ ሁኔታ እኮ ነው የገደለው። ከመግደልም እኮ ግድያም እኮ አይነት አለው። ይሄን ሰሞን የምነግራችሁ አሰቃቂ ሁኔታ አገዳደልም እኮ ሁኔታ አለ አይነት አለው። አሰቃቂ ሁኔታ እኮ ነው የሚገለው። ዛሬ እኮ ትላንትና የሆድ ዕቃ ተዘርግፎ እስኪወጣ ድረስ ዛሬ እኮ ኦሮሞ የሚገደለው እንደ ኦሮሞ እንደ አንድ ሰው እኮ አይደለም የሚገደለው። አንድ ኦሮሞ እየተገደለ ያለው እንደ ኦሮሞነቱ እኮ አይደለም የሚገደለው፣ እንደ ኦሮሞነቱ አይደለም የሚገደለው። ይሄን ነገር እንደው የኢትዮጵያ ሕዝብም እንዲህ እስቲ የኢትዮጵያ ሕዝብም ለማሳየት እንደው this photo may not show you sexual identity. Okay፣ ቆይ እስቲ ይህም ፎቶማ እንዴት ነው እኔ ጋር ማሳየው? እኔ ጋርም እንዳሳየው ያደረጉት ግድ የለም፣ ምንም ችግር የለውም። እናንተ እኮ ሊቀ ሰይጣን ወያኔዎች የማታረጉት ነገር የለም። ለማንኛውም show photo okay፣ ይኸውና እዩ። የኢትዮጵያ ሕዝብ ይፍረድ። ይሄን እንዴት አድርጎ እንዴት እንደሚገሉ እዩ። ሆዱን እዩት፣ የሆዱ እቃውን። ዛሬ የኦሮሞ ሕዝብ እንደዚህ ነው የሚሞተው። ዛሬ የኦሮሞ ሕዝብ እንደዚህ ነው የሚገደለው። ዛሬ የኦሮሞ ሕዝብ ትላንትና ለቀምት ላይ በእንደዚህ አይነት አሰቃቂ ሁኔታ የሚገለው ሆዱን እየገንትን ያለ እንዲህ አይነት ሽብር ቡድን ነው። እንግዲህ አልወሰንም እኮ አለ አዋጁ ወስነውም በእንደዚህ አይነት አሰቃቂ ሁኔታ ይገደል ነው ያለው። ዛሬ እኮ በአንድ ጥይት አይደለም እኮ ኦሮሞ የሚሞተው። በአንድ ጥይት እኮ አይደለም ኦሮሞ እየሞተ ያለው ወገኖቼ፣ በአንድ ጥይት እኮ አይደለም እየሞተ ያለው። በአንድ ጥይት መሰላችሁ? በይኸውልህ 30 ጥይት ሆዱ ላይ ተለቆበት ዛሬ አንጀቱ ውጪ ላይ ተዘርግፎ ምናምን እኮ ነው የሚሞተው። እንደዚህ ነው የሚሞተው። ገባ?
ኦህዴዶች እንደዚህ ነው አንጀታችን እያረረ ሌሊቱን ሙሉ እያለቀስን ምን እያል እንደዚህ ነው እያደርን ያለ ነው። ገባ? ስለዚህ አሁን ወደ እናንተ ነው የምመጣው። እንደዚህ ነው እየተገደለ ነው። ውሳኔ መወሰንም እናንተ ወጣችሁ ደግፋችሁ እንድትናገሩ ነው እንጂ ውሳኔ already ተወስኗል። ውሳኔ already ተወስኗል። ውሳኔ already ተወስኗል። ቁጭ አድርጎ ነግሮናል እኮ። ምንድን ነው ያለው? ማንኛውንም እርምጃ እንዲወስዱ አለ። በቃ ምንድን ነው የሚፈለገው ታዲያ? የምን ውሳኔ ደገፍ ካልደገፍ አንድ በቃ ከዚህ በኋላ ህዝብህን የሚገላውን ህዝብህን ከተቃውሞ ሆነ መደገፉ ነው ይኸውልህ፣ ዝም ብለህ ተቀመጥ። በቃ ወስኗል። ዛሬ መሳሪያው እጁ ላይ ያለው፣ ሁሉ መትረየስ እሱ ነው እጁ ላይ ያለው፣ ሁሉ ነገር እጁ ላይ ነው ያለው። ስለዚህ እናንተ ባዶ እጃችሁን ያላችሁት ኦህዴዶች ባዶ እጅህን ሆነ ምንም የምታመጣው ነገር የለም። ስለዚህ ዝም ብለህ ተቀመጥ ነው አሁን ጥያቄያችን። በራሳችን ላይ እንደ ሙክታር ከድር ዝም ብለህ ጋዝ አትነስንስብን። እሬቻ ላይ ተገሎ ጀግናዊ መከላከያ ሰራዊታችን የወሰደው እርምጃ ትክክል ነው፣ ተገቢ ነው እንዳለ ሁሉ እንዳታረግ ስህተታዊ ታሪክ እንዳትሰራ ነው። ስለዚህ አሁንም ምርጫችን እንሰጣችኋለን። መስቀለኛ መንገድ ላይ ነው ያላችሁት። አሁን ምርጫችሁን እንሰጣችኋለን። እዚሁ ላይ ዛሬ እናንተው ላይ የሚያጠነጥነው ማለት ነው። እንግዲህ አዲስ የኦህዴድ በዛሬው ስብሰባ ላይ አስቀድሞ መሸነፉን ያው ሁላችንም አውቀናል ማለት ነው። ምንም ጥያቄ የለውም። አስረድቻቸዋለሁ፣ አውቀነዋል። ቢሆንም ይላል፣ አሁን ቢሆንም አርብ የተወካዮች ምክር ቤት ላይ የቆሙበትን መስቀለኛ መንገድ መምረጥ ግድ ይላቸዋል፣ ግዴታም ይሆንበታል። ምክንያቱም ሁለት ሶስተኛ የምክር ቤት ተወካይ፣ ሁለት ሶስተኛ የምክር ቤት ተወካይ 180 መቀመጫ ያለው ኦህዴድ ነው። አሁን እዚህ ጋር አየሽ፣ እዚህ ጋር አሁን እዚህ ጋር አምጥቼ እዚህ ጋር ሳመጣጣና እዚህ ጋር ይኸውልህ፣ እዚህ ጋር ጭንቅላትን ስነካው ይኸውልህ፣ ልብ ብለህ ስማ ይሄን ቃላት ኦህዴዶች ልብ ብለህ ስማ። ሁለት ሶስተኛው የተወካዮች ምክር ቤት 180 መቀመጫ ያላችሁ የመጀመሪያው እናንተ ናችሁ። አንድ በዚህ መሰረት እናንተ ሁለት ሶስተኛው የመቃወምና ሌላውን ኢትዮጵያን በአንድነት የያዛችሁት እናንተ እስከሆናችሁ ድረስ ሌላውን ኢትዮጵያዊ ከጎናችሁ አሰልፋችሁ 20 ሰው ብታሰልፉ 200 ሰው ከተቃወመ በእናንተው ህገ መንግስት መሰረት አንቀጽ ምናምን አንቀጹ ረስቻለሁ። በዛ ህግ መሰረት ያ ሁለት ሶስተኛው ከተቃወመ አዋጁ አይጸድቅም ይላል። ስለዚህ እያንዳንዱ ኦሮሞ በአሁን ሰዓት የተገደለው ሬሳው የተገደለውን አንጀቱ የፈረሰበትን እሱን እያየህ ለህሊና ስትል አደባባይ ላይ እጅህን ላለማውጣትና እጅህን ቁጭ ብለህ አጣጥፈህ የምትቀመጥበትና ኢትዮጵያዊነት ወይም ደግሞ ወያኔነት የምትቀበልበት ሰዓቱ አርብ ወይም ቅዳሜ ነው። አለቀ። ሁለት ሶስተኛውን መቀመጫ የያዛችሁት እናንተ ናችሁ። በዚህ መሰረት እድሉን ተጠቅማችሁ ሁለት መንገድ ላይ ነው ያቆማችሁ። ሁለት መንገድ ላይ የቆምከው አንደኛው መንገድ የኢትዮጵያ ሕዝብን መምረጥ፣ ሁለተኛው አይነ ሊቀ ሰይጣን ወያኔ መምረጥ። ይሄ ነው። ይሄ መምረጥ የእናንተ ነው ማለት። ይሄንን የምታደርጉት ትላንትና አንጀ ያለ በመትረየስ አንጀቱ ላይ ተርከፍክፎበት ጨው ያለ ሆድ ዕቃ ውጪ ላይ የተዘረገፈውን አሳይቻለሁ። ከዚህ በላይ ህመም የለም። ከዚህ በላይ የለም ህመም። ከዚህ በላይ እኛ ውርደት የለብንም። ከዚህ በላይ እንደዚህ አይነት ሴጣን በአደባባይ በአንደኛ ክፍለ ዘመን እንዲህ አይነት ነገር ገጥሞንም አያውቅም። እንዲህ ተጨፍጭፈንም አናውቅም። እንዲህ ይኸውልህ እንዲህ በአሰቃቂ ሁኔታ ተደርገንም አናውቅም። እነሱ የመቶ ምናምን ዓመት እጃቸው ተቆረጠ ይላል። ከዚህ በላይ እጃችን አይደለም እኮ አንጀታችንን እኮ ነው ያወለቃችሁት። እናንተ የመቶ ምናምን ዓመት እጃችሁ ተቆረጠ ብላችሁ የውሸት የምነግሩን፣ ዛሬስ ምን እያደረጋችሁ ነው? ዛሬ አንጀታችንን እኮ ነው የዘረገፋችሁት። አንጀታችንን ይኸውልህ አሰቃቂ ሁኔታ። ከዚህ በላይ ግድያ አለ? ከዚህ በላይ ሞት አለ? ከዚህ በላይ ምን በደል አለ? ምንድን ነው ከዚህ በላይ? እጄን ብቆርጥማ እኮ ምን ችግር አለው? እንደምንም ብዬ ነፍሴ ትቀመጣለች። ይሄ እኮ አንጀት እየተረገፈ አንጀት የሚሰበሰብበት ከዚህ በላይ ህመም አለ ወይ? ከዚህ በላይ ምን አይነት ህመም ነው የምታዩት? ኦህዴዶች አሳይቻችኋለሁ። ምንድን ነው ታዲያ? ምንድን ነው ከዚህ በላይ ህመም? ምንድን ነው የሚሰማ?
ከዚህ በላይስ ምን ውርደት አለ? ከዚህ በላይስ ምንድን ነው? የትኛው ህዝብ ነው የምትለው? ከዚህ በላይ ካሁን በፊትስ እኔ ብለህ የቆምኩለት የተናገርከው ቃላት የምታገብርበት የተናገርከው ቃላት በተናገርከው ቃላት መሰረት ዛሬ ቀኑን እናያለን። አርብ ዕለት ማለት ነው። ሁለቱ ምርጫ ማለት ሁለተኛ ምርጫ ወያኔ ሊቅ እንትን ኦህዴዶች ዛሬ አይመለከታችሁም። ዛሬ የማይመለከታችሁ ስብሰባ ስለሆነ እኔ ዛሬ ማንም ሰው ኢትዮጵያ ህዝብም እንዳይመለከታችሁ የኦሮሞ ህዝብም የማንኛውም እናንተም መርጫለሁ የሚለው የኦሮሞ ህዝብም እንደማይመለከተው አስረድቼዋለሁ። ምንም አይነት መግለጫ ቢሰጥ እኛ ምንም በቃ ተረድቶታል ህዝቡ። በቃ አስረድቼዋለሁ። ከታች እስከ ላይ ብትንትና አድርጌ አስረድቼዋለሁ። ግን እናንተ ታሪካዊ እናንተ ማለት ነው የኢትዮጵያ ህዝብ መምረጥ ወይም ሊቀ ሰይጣን መምረጥ እናንተ ትላለች። እስቲ ሁለተኛው ልንገራችሁ። ሁለተኛው አዋጁን በመደገፍና አዋጁን ማለት ነው ደግፋችሁ ማለት ነው እንግዲህ የሚሉትን ሁሉ በመደገፍና መርጦናል የምትሉት የኦሮሞ ህዝብን እና ቃል የገባላችሁን የኢትዮጵያ ህዝብን እንግዲህ በእጁ ነው የመረጣችሁ ማለት ነው። እናንተ እንደምትሉት በኦሮሞ ህዝብ በእጁ ነው የመረጠን የምትሉት። ከእንደገና መላው የኢትዮጵያ ህዝብ ደግሞ እናንተ ሙሉ በሙሉ ደግፏቸዋል። ስለዚህ አዋጁን በመደገፍ መርጦናል የምትሉትን የኦሮሞ ህዝብንና መላውን የኢትዮጵያ ህዝብ እኔ የኦሮሞ ህዝብ ኢትዮጵያ አይደለም እያልኳለሁ። በእጁ በእንትን ኦህዴድ ኦሮሞ መርጦኛል ብሎ ነው በኢህአዴግ በኦህዴድ ስም የመጣው እንጂ እኔ እዚህ ጋር እንዳትመነዝር ቃላትን እንዳትመነዝር እዚህ ጋር ቶሎ ቶሎ ላስተካክለ እዚህ ጋር መንትን ሌላ ወደ ቃላት ስለምታር እኔ ምክንያቱም አማርኛ ስለመመነዝር አማርኛህን ማለት ነው ከመመንዘር በፊት ወደ አቅጣጫ ልውሰድህ። ገባ? እኔ አማርኛ እንደምትመነዝር አውቃለሁ። እኔ በጣም አማርኛ መንዛርና ቃላት ጠባቂ ልጅና ቃላት ወስጄ የምመነዝር ልጅ ነኝ። ስለዚህ አንተም ከመመንዘር በፊት እዚህ ጋር ላስተካክል። አዋጁን በመደገፍና መርጦናል የሚለውን ልብ ብለህ ስማ። ጥያቄ ምልክት አስገባበት። ያሁን ገባ እንዳትመነዝር ነው። መርጦናል የምትሉትን የኦሮሞ ህዝብ አለ። ምክንያቱም ኦህዴድ የተወዳደረው ኦሮሞ ውስጥ ነው። መረጠው የተባለው ኦህዴድ ነው። አሁን አማርኛ እንዳትመነዝር እዚህ ጋር ቁልፍ እያስገባውልህ ነው። ምክንያቱም አንተ አማርኛ መንዛሪና በጣም የተረገምክ አለ እዚህ ጋር ለተንኮል የተቀመጥክ እኔን እዚህ ጋር ጠበቅ አድርገህ ይዘህ ቪዲዮ ለመቁረጥ የተቀመጥክ አለ፣ ሌላ አለ አድፋጭ አለ በአንድነት ስም የተቀመጠ የወያኔ ካባ ለብሶ እኔም ብቻ የሚከታተላለኛል። ስለዚህ ገና ከመቁረጡ በፊት እዚህ ጋር አስረግጬ ይዤ እነግራለሁ። ምክንያቱም በጣም ጠንቃቃ ልጅና የምናገረው ነገር አስቤ የምናገር ልጅ ነኝ። ስለዚህ አሁን ልብ ብለህ የአዋጁን በመደገፍ መርጦናል። አሁን ጥያቄ ምልክት ገባ። አንተ ውሻ፣ አንተ ቪዲዮ ቆራጭ ልብ ብለህ ስማ። መቼም አንተ ፖለቲካ አታውቅም። አንተ ማለት መሀይም ስለሆንክ መሀይምነትን ላስተምር ብዬ ነው። ቃላት ስማ ደደብ እየሰማን ቾክ ይኸውልህ፣ ቾክ ይዤ ነው የማስተምርህ። አንድ በል ጻፍ። አዋጁን በመደገፍ ልብ ጻፍ። ከእንደገና መርጦናል። እዚህ ጋር ጥያቄ ምልክት አስገብት። መርጦናል የምትሉት ኦሮሞ ነው የመረጠው ማለት ነው ኦህዴድን። መርጦናል የምትሉት የኦሮሞ ህዝብና የኢትዮጵያ ህዝብ ሙሉ በሙሉ የደገፋችሁትን ህዝብ የኦሮሞ የኢትዮጵያ ህዝብ መካድ ነው ይላል። ሊቀ ሰይጣን ወያኔ መምረጥ። አሁን ጽሁፉ ሙሉ በሙሉ ላንብብልህ አንተ፣ ምክንያቱም አሁን እንደማቆርጥ አውቃለሁ። አሁን ሙሉ በሙሉ ላንብብልህ። አዋጁን በመደገፍና መርጦናል የምትሉትን የኦሮሞ ህዝብና የኢትዮጵያ ህዝብን መካድ፣ ሊቀ ሰይጣን ወያኔ ትግሬውን መደገፍ በገሃድ ዓርብ ዕለት ማለት። ከዛ በኋላ ከኢትዮጵያ ህዝብም ከኦሮሞ መርጦናል የምትለው የኦሮሞ ህዝብም አንቅሮ እንዲተፋ እኛ ራሳችን ከዛ በኋላ ዘመቻ እንከፍትብሃለን። አለቀ። ስለዚህ አንተ ውሻ ገባ መቼም አማርኛ ስለማታውቅ እንዴት ልቆርጥ ስትል እንኳን ገና እንዳቆርጥ ነው እኔ ማድረግ። እስከዚህ ድረስ ነው እንግዲህ የሚጠነቀቀው። ለምን ደፈጣ የተቀመጠ ህዝብ አለ። ይሄን ነው የምለው። ስለዚህ የአርቡ ወገኖቼ እንደ ልጅ ታዩኛላችሁ እንጂ በጣም የመጨረሻ በጣም ነገሮችን በጣም ማስተውል ልጅ ነኝ። ነገሮችን በጣም እዚህ ነገር ላይ በጣም ቀላል ልጅ ልታዩን ትችላላችሁ፣ እንደ ልጅ ልቆጥሩኝ ትችላላችሁ። ነገሮችን በጣም ወዴት እንደምትሄድ እኔ ያውቀዋለሁ። እና እንዴት ነው የኦሮሞ ህዝብ የኢትዮጵያ ህዝብ አይደለም ሊል ትችላል። ይሄ በጣም ኮር የተጠነሰሰ ካባውም እንዳለ ኢትዮጵያ ይሄንን ባንዲራ ይዟል፣ አንድነት ይዟል፣ ጃኬት ይዟል። አንተን ለማጥቃትና አንተ ነጥቀ መሄድ በጣም አስጨንቆታል። አንተ በኢትዮጵያኖች እኛው ይሄ page በኢትዮጵያኖች page ላይ መታየቱ የመጨረሻ አስጨንቆታል። በየቀኑ እናንተ 1000 ሰው share አድርጋችሁ 30,000 40,000 ማየቱ በጣም አናዶታል። በጣም በቃ ወይ ቅናት አትለው ምን የምትለው ግን ደግሞ የሆነ ተልእኮ አለው፣ የወያኔ ተልእኮ አለው። ይሄንን page ማጥፋት አልቻለም። ግን እኔ ስም እንደታጠፋ እንዴት ኢትዮጵያዊነት ነው የሚዘመረው? ድርጅት እንዳትል ድርጅት አይደግፍልህም። ዘረኝነት እንዳትል ዘረኝነት አይደግፍም። በምን አባክ ትመጣለህ እኛ ጋር? በምን ልመጣ ትችላለህ? ስለዚህ አንተ እኛ ጋር መጣ ማለት ኢትዮጵያ ህዝብ ላይ መጣ ማለት ነው። እኔ ላይ ጦር አነሳ ማለት የኢትዮጵያ ህዝብ ላይ ጦር አነሳ ማለት ነው። ያንን ስለመጣ አፍህን ተሸብበ ምን ብለህ ዝም ብለህ አድፍጠህ ብቻ ዝም ብለህ ቪዲዮ ለመቁረጥ ብቻ ነው የምትቀመጠው። ግን እንዳማቆርጥ እኔ እጠብቅሃለሁ። ይህንን ለመናገር ግድ የለም ለጨዋታ ነው። እሺ አሁን ወደ አንድ ጽሁፍ ደግሞ እንግባ እስቲ። አባዱላን የተጫወተው ጨዋታ ደግሞ አለ። ለምንድን ነው ዶክተር ለማ መገርሳ ለዶክተር አብይ እንትን የሰጠው? ምስጢሩ ወጥተዋል። አሁን ምስጢሩን ደግሞ እናገን ቁጭ እናድርግላችሁ። ለማ መገርሳ የኦህዴድ ሊቀመንበርነት ለዶክተር አብይ አሳልፎ የሰጠበት ምስጢሩ እጃችን ላይ ገብቷል። እልል በል የአገሬ ጎበዝ በቃ።